የጠላት ድምፅ እንደምሰማ፣ ለዛ የተጋለጠ ጆሮ እንዳለኝ አምናለሁኝ። እና like እግዚአብሔር መቼም ነው የማይመልስልሽ። ስለዚህ አንቺ ራስሽን ለምን መተንፈስ ማቆም ለምን አትጀምሪም? ለምን አልሞትም? ለምን ቀጥላለሁ? ለምን እኖራለሁኝ? እግዚአብሔር ዝም ያለው የሆነ በቃ ሲደክመኝ ትቼው ራሴን ራሴ የሆነ ነገር እንዳደርገው ፈልጎ ሊሆን ይችላል። እንደዛ አይነት feeling አንዴ አይደለም ሁለቴ አይደለም ለ3 ለ4 ዓመት እንደዛ አስቤ አውቃለሁ። በፊት ነበር ለሆኑ አባት አስተማሪ ስነግራቸው በቃ ቂም ይዛብሽ ነው የሚሆነው፣ የተቀየምሽው ምናምን ነገር ሊኖር ይችላል እና ይቅርታ በይ አሉኝ። ከዛ የምር ነው ለምኜ እናቴን ይቅርታ ስል no ምንም የለም አለችኝ። ምክንያቱም እኔ ነኝ complain የማደርገው፣ እኔ ነኝ መጥፎ ትዝታዎች ያሉኝ እና like ቂመኛ ልጅ ነኝ ምናምን ብዬ ራሴ ነው ማስበው እንጂ እኔ ልታዝንብኝ ትችላለች ወይም ያሳዘንኩት ሰው አለ ብዬ አስቤ አላውቅም። እና ብቻ ደስ ደስ የማይሉ እንትኖች ማስታወሻዎች ተነግረውኛል። እኔ ሳልወለድ በፊት ስለተካሄዱ ነገሮች እኔ ተጠያቂ ሁኜ አውቃለሁኝ። I think እሱ ነገር ተጽዕኖ አድርጎብኝ ሊሆን ይችላል። የሰማኋቸው ድምጾች ሰላም እንዳይኖረኝ አድርገውኛል። እኔ ገና ሳልወለድ ምንም ባልነበርኩበት ጊዜ ጽንስ ሆኜ የተነገሩ መጥፎ ቃላቶች፣ like እግዚአብሔር የሚጠላው ነገር በሙሉ የተካሄደበትን ጊዜ እኔ ባልተወለድኩበት ተጠያቂ ሆኜ አውቃለሁ። ለዛም ሊሆን ይችላል እንደዛ like አሁን የሚሰማኝ ስሜት እየተካሄደ ያለው ነገር ከእግዚአብሔር ዓለም ያስወጣኛል የሚል ሁሉ ፍርሃት ማለት ተሰምቶኝ ያውቃል። ምንድን ነው like እርቾ የእባቡ ድምፅ በደንብ እንደምሰማ በምን እንዳወቅኩኝ ታውቂያለሽ? አዎ፣ ይህንን ላምንልሽ እፈልጋለሁ። By the way like ከዛ የሆነ የሆነ ሰዓት ግን ትዝ ይለኛል። የሆነ ሰዓት ላይ እንደዚህ ክጄ ክጄ ስጨርስ የሆነ ሰዓት ላይ እኔ እግዚአብሔር አብሮኝ እንደነበረ በጣም feel ያደረግኩበትን ሰዓት አስታውሳለሁኝ። አብሮኝ እንደተጓዘ በደንብ like እንዳረሳው አድርጎ አስታውሶኛል። Like እንደዚህ አይነት ድምፅ እንደምሰማ ስለሚያውቅ አብሮኝ እንዳለ በደንብ አሳይቶኝ ያውቃል። እና እሱን ሳስብ የሆነ ሰዓት ላይ debate አደርጋለሁ ማለት ነው ከምሰማው ድምፅ ጋር። እንደዚህ አይደል እንዴ የሆነ እንደውም የዛሬ ምናምን አመት እንደዚህ ሁኜ የሆን በጨለማ ሲሄድ የሆነ ጅብ ሊበላኝ የሆነ እንደዚህ ሲሆን ያኔ ጌታ አይደል እንዴ ያስቆመው እንትንን ሞቴን ያስቆመ የዛኔ ጌታ አይደል እንዴ ምናምን ብዬ ተከራክሬ በስንት መከራ ነው ራሴን ማሳመን ነው እግዚአብሔር እንደሚወደኝ በጣም በክርክር ነው ራሴን ማሳመን ነው። እና like ለማንኛውም ጸሎት በጣም ነው የምፈልገው፣ ግን መጥፎ መጥፎ ታሪኮች እነሱ ተጽዕኖ እንዳደረጉብኝ አስባለሁ። ለዛ ይሆናል።
አይዞሽ፣ yeah አይዞሽ፣ እንጸልይልሻለን በጸሎት። የእግዚአብሔር መንፈስ ከአንቺ ጋራ ነው። እሺ ቤትዬ፣ ሁል ጊዜ የእግዚአብሔር መንፈስ ከኛ ጋር ነው። እግዚአብሔር የኛ ጠላት አይደለም። እግዚአብሔር ለኛ ረዳታችን ነው። እግዚአብሔር መሸሸጊያችን ነው እና አይዞሽ። እንደዚህ አይነት አሁን አንቺ በልብሽ ውስጥ ያለ ፍርሃት አለ። ምናልባት ይሄ ከዘር ማንዘር እንደዚህ የመጣ የቆየ መንፈስ እንደዚህ እና ምን እናደርጋለን መሰለሽ፣ እኔና ሪቾ በስነስርዓቱ ጊዜ ወስደን ለአንቺ እንጸልይልሻለን። እሺ፣ መንፈሱ ከአንቺ ውስጥ መውጣት አለበት። ማለት ይሄ መንፈስ ይሄ የሚያስጨንቅሽ የሚያስፈራራሽ እንደዚህ አይነት መንፈስ የእንደዚህ አይነት ተጽዕኖ የሚያሳድርብሽን መንፈስ ከአንቺ እንለየዋለን። በእግዚአብሔር ክንድ ማለት ነው። በእግዚአብሔር መንፈስ ከአንቺ ይለያል። ከአንቺ በሚለይ ሰዓት አንቺ ነፃ ትወጫለሽ፣ አንቺ ነፃ ትሆኛለሽ። እሺ፣ ወደ ጸሎት ህይወትም ይሄ በቃ በነፃነት ወደ መኖር ወደዛ ትመጫለሽ ማለት ነው። እና ምን እናደርጋለን መሰለሽ፣ በዚህ አሁን ጽፌልሻለሁ አይደለ? ብርሃን በሚለው ጻፊልኝ ብዬሻለሁ፣ በውስጥ ማለት ነው። በዛ ትጽፊልንና ከዛ ጻፊልን ብርሃን ናርዲና ሪቾ በሚለው ማክሰኞ ለታ ከአንቺ ጋር እንጸልያለን ማለት ነው። የኔና የሪቾ ቀን ማክሰኞ ቀን አንቺ ትሆኛለሽ ማለት ነው። አሁን የሚመጣው ማክሰኞ ይመችሻል?
ይመቸኛል። ደግሞ ጽፌ አውቃለሁ። Follow አድርጊያችሁ last week ገብቼ Follow አደረግኩኝና text ረዘም ያለ ጽፌልሻለሁ። አሁን ያልኩትን እንዳለ ጽፌው ያላያችሁት ስለመሰለኝ ነው። በዚህ ይሄ ነው እንትን ቤቲ ሊስትሮ የሚለው።
እሺ ቆይ እስኪ አየሁት። እሺ yes፣ አየሁት።
በቃ ማክሰኞ ነው። እሺ ቤትዬ እንጠብቅሻለን። በደንብ በሰፊው እዛ ላይ እናወራለን።
እመጣለሁ።
ዋትሳፕ አለሽ አይደል?
ዋትሳፕ አለኝ። አዎ።
በቃ የዋትሳፕ ቁጥርሽን ትልኪልን እና ወይ በቴሌግራም ወይ በዋትሳፕ እንገባለን። ከዛ ለአንቺ እንጸልይልሻለን። Deliver ትሆኛለሽ። ግን አሁን ራሱ እንጸልይልሻለን። አሁኑ ማለት ነው። እሺ አሁን ራሱ እንጸልይልሻለን። ከዛ ደግሞ በደንብ ማለት ነው፣ በደንብ ስልሽ እያወራን ያለሽን ነገር እየተናገርሽ በስነ ስርዓቱ በደንብ ጊዜ ሰተን ቀኑን ሙሉ ደግሞ አብረንሽ እንውላለን ማለት ነው። እሺ።
እሺ፣ ቀን ነው ማክሰኞ ማታ ነው።
የት ነው ያለሽው?
ኢትዮጵያ፣ አሁን ኢትዮጵያ።
እሺ ኢትዮጵያ ከሆነ ያለሽው በአንቺ የሚሆነው ከምሽቱ 1 ሰዓት አካባቢ ማለት ነው።
ይመቸኛል። ሆናለሁኝ።
ከምሽቱ 1 ሰዓት አካባቢ ነው የሚሆነው በአንቺ። ከዛ በውስጥ እናወራለን። ከዛ በኋላ እንትን እንጸልይልሻለን እና አሁን ደግሞ አሁን እንጸልይልሻለን። አሁን ራሱ ማለት ነው የሰላም እንቅልፍ ትተኛለሽ። ካሁን በኋላ የሰላም ሀሳብ ታስቢያለሽ። የእግዚአብሔር መንፈስ ከአንቺ ጋራ ነው። ኢየሱስ ክርስቶስ፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከአንቺ ጋራ ነው ያለው። ምንም የሚያስፈራሽ የሚያስፈራራሽ ነገር አይኖርም። ደስ የሚለው ነገር ደግሞ ሀይልሻ መጣ። ሀይልሻ መግባት ትችላለህ፣ ጊዜ አለ።
እኔ ግን ልወጣ ነው ከትልቅ ይቅርታ ጋር፣ ወይም ደግሞ ሌላ ቦታ ላይ ሆኜ እንገናኛለን ተመልሼ ወይ በድምፅ። እንግዲህ የተከበሩ የእግዚአብሔር ሰው በጣም ወደው ሰው ሲመጣ እኔ ደግሞ time ኤን ጨርሻለሁኝ፣ ግን በድምፅ እከታተላችኋለሁ ወይ ካልሆነ ደግሞ ሌላ ቦታ ላይ ሆኜ እንገናኛለን።
Yeah፣ ሀይልሻ መጥቷል። እንደውም
Okay ናርዲዬ፣ if you don't mind, I'm gonna have to leave አሁን።
ችግር የለውም። ሀይሉን
እንደዚሁ እንደ ሀይልሻ ሆኜ እገባለሁኝ ማለት ነው። ስለደረሰ I love you all። ተባረኩልኝ። I'll see you soon። በድምፅ እገባለሁኝ በኋላ ላይ። ለአሁኑ ግን ተባረኩልኝ፣ ወዳችኋለሁ።
ሰላምሽ ይብዛ፣ ሰላምሽ ይብዛ። ከመውጣትሽ በፊት
እሺ፣ ሻሎም ሻሎም።
ሻሎም እህታችን፣ ትናንትና ጠፋሽ።
አይ oh my goodness፣ እንዴት አወክ?
ትናንትና አልነበርሽማ። እኛ እኔና ናርዲ እኮ እግዚአብሔር ባረከን ትናንት።
I see፣ እሱን ነው እንዲያልከኝ። I see, okay። እየነገረችኝ ነበረ። በጣም ነው የሚገርመው። እኔ ትላንትና was traveling፣ ሌላ state ነበርኩኝ እና እንጂ አልቻልኩም እንጂ ትጠራኝ ነበረ for sure። ታውቃለች travel እንደማድረግ። ለዛ ነው አይልሻዬ። በጣም እንኳን ጌታ እድል ሰጣችሁ። I'm so grateful for you.
Thank you so much። አይ በጣም አሪፍ ነው። You are blessed። ሰላምሽ ይብዛ። ከመውጣትሽ በፊት ስለጋበዛችሁኝ አመሰግናለሁ። በምን ላይ እያወራችሁ ነበር? ናርዲ አሁን ነው ያየኋችሁ።
Yes፣ ሀይልሻዬ ለዚች ልጅ በጌታ ጸልይላት። እኛም ደግሞ ማክሰኞ ጾምና ጸሎት አለን፣ እዛ ላይ ገብተን እንጸልያለን እያልናት ነበረ እና በጣም ኃይለኛ የሆነ መንፈሳዊ ጭንቀት አለባት። እንደገና ደግሞ ከቤተሰብ የሚመጣ አይነት ፈተና ማለት ነው እና በዛ በዛ በጣም የራስን ወደ ማጥፋት አይነት ሁሉ እያሰበች እንደዚህ አይነት ሀሳቦች ይመጣሉ ወደ አይምሯ እና አሁን እሱን እያወራችን ነበረ። ግን አሁን ጸሎት እንድንጸልይላት እፈልጋለሁ። ሀይልሻዬ ነፃ መውጣት ስላለባት ማለት ነው። በጣም የተግዳሮት ማለት ነው። ታውቃለህ፣ መንፈሳዊ ውጊያ አለባት እና ይሄ አይምሯ ላይ የሚመጣ ሀሳብ አለ። እንደገና ደግሞ ከቤተሰብ ጋርም ያለ ችግር አለ። ከቤተሰብ የሚመጣ ማለት ነው። ከልጅነቷ ሳትወለድ ራሱ ጀምሮ በሆነ በተከሰተ ነገር እሷ ትወቀሳለች እና የተለያየ ችግር አለ ቤቲ ላይ ማለት ነው። እና we have to pray for her ነፃ መውጣት ስላለባት ማለት ነው። ከዛ ደግሞ ማክሰኞ በደንብ እየተከታተልናት እንቀጥላለን ማለት ነው።
በጣም አሪፍ። ጌታ ነፃ ያወጣታል። ግን ጥያቄ ልጠይቅሽ፣ is she born again? ጌታን የተቀበለች ሴት ነች?
Yes.
በጣም አሪፍ። ከምንም አይነት ቤተሰብ ውጪ ከምንም አንዳንድ family እንግዲህ የአንቺን ቤተሰብ አናቅም፣ ጀጅ ለማድረግ አይደለም፣ ከምን አይነት ቤተሰብ እንደወጣሽ አናውቅም። ነገር ግን ለምሳሌ አንዳንድ ሰው ጠንቋይ ቤት ከሚመላለስ ቤተሰብ ሊወለድ ይችላል። ጠንቋይ ቤት መሄድ ብቻ አይደለም፣ ራሱ ሟርተኛ የሆነ family ም ሊሆን ይችላል። ገንዘብ ለማግኘት ሰላቢ ለመጎተት ጥንቆላ ቤት፣ ሟርት ቤት፣ አስማት ቤት፣ ድግምት ቤት እዛ የማይጠፉ ሰዎች ልጆች ይወልዳሉ። ልጆች በሚወልዱበት ሰዓት መንፈሱ already ቤተሰቡን የተቆጣጠረ ስለሆነ በዛ ቤተሰቡ በሚገዛው መንፈስ ተጽዕኖ ስር ይሆናሉ ማለት ነው።
ከዛ የዛ ቤተሰብ ተጽዕኖ ምንድን ነው? ልጆቹ በማያውቁት ነገር ህይወታቸው miserable ይሆናል። ከዚያ በኋላ ነገር አይሳካላቸውም፣ ብዙ ነገር ይበለሻሻል። አሁን እንዳላችሁት suicide እንኳን ለማድረግ ወደ suicidal የሆነ thought ሁሉ መምጣት ይጀምራል። ብዙ ብዙ unfortunate የሆነ በጣም የሚያሳዝን ነገሮች መታየት ይጀምራሉ። ሌላው ደግሞ ምንድን ነው? በቀጥታ ደግሞ አጋንንታዊ ጥንቆላና መተት የሚደረግባቸውም ደግሞ አሉ። በቅናት፣ በምቀኝነት። አንዳንዱ ደግሞ ቤተሰቦቻቸው ያላዋቂ ሳሚ እንደሚባለው የሆነ successful እንዲሆኑላቸው ሊሆን ይችላል። አጉል ያሟርቱባቸውና ወይ ትዳራቸው ይበላሻል። ብዙ ብዙ ነገር። ሰይጣኑም ነፃ ስጦታ የለውም። ማወቅ ያለባችሁ ነገር ፈጽሞ ሰይጣን ነፃ ስጦታ የለውም። በነገራችን ላይ እዚህ ውስጥ ያላችሁ ሰዎች፣ በዚህ አጋጣሚ የምትሰሙ ሰዎች፣ ይህ ጉዳይ እናንተንም የሚመለከታችሁ ከሆነ ቆም ብላችሁ አስቡ። የሚገርመው ነገር ናርዲ፣ እኔም ትንሽ በዚህ ነገር ውስጥ አልፌያለሁ። ምንድን ነው ያለፍኩት? ቤተሰቦቼ ሰይጣን አምላኪ አይደሉም። ነገር ግን አንዳንድ ዘመዶቻችን የተዘፈቁበት ነበሩ። በዚሁ አንዳንዱ ጥቅም ለማግኘት፣ አንዳንዱ ሰላቢ ለመጎተት፣ አንዳንዱ አስማት ምናምን። ከዛ የተነሳ ባለ በቤተሰብ መካከልም ባለ አንዳንድ ውዝግብ ምናምን ዝም ብሎ የጠንቋይ ቤት እየሄዱ ምናምን በዛ ነገር affect ያደረገን ነበር። ንብረት በእጃችን ላይ እንትን አይልም። ቤተሰባችን ተበታተነ። ብዙ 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 ችግር አጋጠመን። የሚገርመው ነገር በቃ የያዝነው አይባረክም። በእጃችን ገባ ስንል ይወጣል። በቃ ቤተሰቡ ተበታተነ። በጣም በሚያሳዝን ሁኔታ የኛ ቤተሰብ ሀብታም ቤተሰብ የነበረ ነው። ብዙ ተበለሻሸ ብዙ ነገር በቃ። ከዛ ምንድን ነው የሆነው? ወደ ጌታ ከመጣን በኋላ seriously ወደ ጌታ ስንመጣ እንደ አዲስ እግዚአብሔር ያሰባስበን ጀመር። እንደ አዲስ የያዝነው ከእጃችን የሚወጣ ሳይሆን በእጃችን የሚባረክልን መሆን ጀመረ። ብዙ መልካም ነገሮች መጡ በህይወታችን። እግዚአብሔር ይመስገን ማሸነፍ ጀመርን። ተሸንፈን ስንኖር የነበርን ሰዎች አሸናፊዎች መሆን ጀመርን። እነዛ በጥንቆላ በመተት ምናምን ስንት ነገር ሲያደርጉ የነበሩ እየጠፉ እኛ ግን እየለመለምን መጣን። እግዚአብሔር የተመሰገነ ይሁን። So ልላችሁ የፈለግኩት በማታውቁ ብዙ ነገር በእጃችሁ ላይ ተበላሸባችሁ፣ በእጃችሁ ላይ ገባ ሲባል በእጃችሁ ላይ ሲፈነዳ፣ ብዙ ነገር ፊታችሁ ላይ ሲበላሽ ምናምን እንደዚህ አይነት ተጽዕኖዎች ዝም ብሎ አይደለም። ከበስተጀርባ መናፍስቶች አሉ፣ አጋንንት አለ። እውነቴን ነው የምላችሁ። አንድ ሰው ምን ብሏል? አንዳንድ ሰው ሳያውቅ ሰይጣን አማች ይሆናል አለ። አንዳንድ ጊዜ ለምሳሌ የሆነ ሴት ትወዱና ወይም ደግሞ የሆነ ወንድ ትወዱና ማንነቱን background ኡን ሳታዩ ዘላችሁ ትገቡበታላችሁ። ያ ሰው ብዙ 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 baggage፣ ብዙ ብዙ garbage ኦች አሉት ከበስተጀርባ። ሄዳችሁ እዛ ውስጥ ትዘፈቁና የዛን ሰውዬ ጣጣ ውስጥ ትነከሩና የዛ የችግሩና የመከራው አካል ትሆናላችሁ ማለት ነው። ነገር ግን ከዚህ ሁሉ መውጣት ይቻላል ወይ? ይቻላል። እኔ ይህን ሁሉ ያወራሁት ተስፋ ለማስቆረጥ ሳይሆን ይህንን በጣጥሶ መውጣት ስለሚቻል ነው። ከባድ ነው ወይ? አይደለም፣ ከባድ አይደለም፣ ቀላል ነው። በዋናነት I have to tell you this፣ በጸሎት አይደለም ነፃ የሚወጣ፣ በእውቀት ነው ነፃ የሚወጣ። በጸሎት እኮ ሰይጣን ሆይ ተቃጠል፣ ውደቅ፣ እንደዚህ እንደዚህ ብዙ ነገር ማለት ይቻላል። በእምነት ለጸለየ ሰው እውነት ለመናገር ከአንድ ቀንም ጸሎት አይበልጥም ሰይጣን። ዘንዶ፣ ሟርተኛው፣ ምኑ ምኑ ድራሹ ነው የሚጠፋ። However በእውቀት ነፃ መውጣት የሚባለው ነገር ሲጀመር ለሰይጣን ትልቅ ስፍራ መስጠት የማያስፈልግም። The devil is under your feet። ይህን ነገር አንቺ አሁን ዳግም ስለተወለድሽ ለአንቺ ምነግርሽ ነገር ምንድን ነው? ዳግም እንደተወለደ እግዚአብሔርን እንደሚያውቅ ሰው የሰይጣን አድራሻ የት ነው ቢባል የት እንደሆነ መናገር መቻል አለብሽ። መጽሐፍ ቅዱስ የሰይጣንን አድራሻ ሲነግረን ከእግራችን በታች እንደሆነ ነው የሚነግረን። አንዳንዶቻችን ሳናቅ ጭንቅላታችን ላይ ከፍ አድርገን እዛ ሰይጣን ሰማይ ጥግ የሆነ ቀንዳም ሰይጣን አለ ኢትዮጵያ ውስጥ ብቻ exist የሚያደርግ፣ ፈረንጅ የማያውቀው። ጌታ ምስክሬ ነው። ዓለማዊ ፈረንጅና ዓለማዊ አበሻ ጎን ለጎን ብታደርጊ የአበሻው ሰይጣን ብዙ በቃ የእናት አባቴ አምላክ ይልሻል። ሰይጣን ፈረንጅን ደግሞ አይገዛም እያልኩሽ አይደለም። Indirect በስልጣኔያቸው በኩል አይመጣም እያልኩ አይደለም። የእኛዎቹ ብዙ፣ የእኛ ግን የተለየ ሰይጣን ነው ኢትዮጵያ ውስጥ። ለምን? የእኛ ሰይጣንና የፈረንጅ ሰይጣን ይለያያል። የእኛ ሰይጣን አጋንን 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 even church ውስጥ የሚሰበከው ሰይጣን ምስክርነት አለኝ እየተባለ እንኳን ተወጥቶ ስለ ሰይጣን ታላቅነት ሳያውቁ ሰዎች ስለ ጠንቋይ ስለ ሟርተኛው ከባድነት ተወርቶ ተሰብኮ ተወስቶለት ይወርዳሉ። ግን ለምስክርነት ነው የወጡት። መጽሐፍ ቅዱስ ግን ሰይጣንን በእንደዛ መልኩ አይነግርንም። ዳግም ለተወለደ ሰው ሰይጣንን underestimate አላደርግም።
Underestimate እንድናደርገውም አያዝም። However ሀሳቡን ግን አንስተውም ተብሎ ተጽፏል። ሲጀመር ስለ ሰይጣን ማሰብ ያለብን ሰይጣን bad guy አጋንንቱ ሰውየው ማነው person ኡን ሳይሆን ማሰብ ያለብን person ኡ የተሸነፈ ነው በኢየሱስ።
Yes, አሜን።
Idea ውን ግን ኤፌሶን ምዕራፍ 6 ላይ የሚያወራው by the way በቀጥታ የዲያብሎስ ሽንገላ ትቃወሙ ዘንድ ብሎ ሲናገር ስለ idea ነው የሚያወራው። ከአእምሮ ማደስ ጋር የተያያዘ ነገር ነው ያ ክፍል የሚያወራው። ቀጥታ ከሰይጣን ጋር ግብግብ ውስጥ ስለመግባት አይደለም የሚያወራው። እወቁ። ሰይጣንማ የዛሬ 2000 ዓመት ገደማ የተሸነፈው አድራሻው ከእግራችን በታች ነው።
አሜን።
ቃል በቃል መጽሐፍ ቅዱስ እንዲህ ይላል፣ ይሽሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እንዲህ ነው የሚለው፣ ይሽሩን ሆይ በሰማያት ላይ በታላቅነት እንደሚሄድ በደመናትም ላይ እንደሚሄድ። እንዴት ነው ቃል በቃል አቦ ረሳሁት ቃሉን። ይሽሩን ሆይ በሰማይ ነው በሰማይ ለረድኤት እንዲህ እንዲህ ይልና ብቻ ወረድ ብሎ የሚል አልመሰላችሁ? ጠላቶችን ከፊት ለፊት አውጥቶ አጥፋው ይልሃል፣ አንተም ከፍታቸውን ትረግጣለህ። ቺን ነው የፈለግኩት።
Yes, አሜን።
በአምላኩ የዳነ ሕዝብ እንዳንተ ያለ ማን ነው? ጠላቶችን ከፊት ለፊት አውጥቶ አጥፋው ይልሃል። ተመልከቱ፣ በፊት አመጣና በለው ይልሃል። ከዛ ከፍታቸውን ትረግጣለህ ከተባለ የሰይጣን አድራሻ የት ነው ብትባሉ የት ነው የምትሉ? ስለ መርገጥ ካወራ under your feet, say under my feet። እግዚአብሔር ይመስገን። Yes. መዝሙረ ዳዊት ምዕራፍ 91 ላይ እንደዚህ ይላል፣ "You will tread upon the lion and cobra, you will trample the great lion and serpent." አሁንም ስለ መርገጥ ነው የሚያወራው። አንበሳውንና እባቡን ትረግጣለህ፣ ትጫማለህ ነው የሚለው። ስለ መጫማት፣ ስለ ኮብራ እባብ፣ ስለ ምናምን ምናምን ሲል አንበሳ ሁላ ስለ አንበሳ መጽሐፍ ቅዱስ ሲናገር የኢየሱስ ክርስቶስ ምሳሌ ብቻ አይደለም አንበሳ። Lion of Judah ተብሎ ለኢየሱስ ክርስቶስ የአንበሳነትን ምሳሌ ሲያመጣ ወይም ደግሞ ጻድቅ እንደ አንበሳ ተማምኖ ይኖራል ብሎ ለቅዱሳን ሲመስል የአንበሳን boldness ለማውራት ብቻ ነው። አውሬነቱን ተናካሽነቱን ግን ለሰይጣን ነው እዚህ ጋር የሰጠው። አንበሳውን ትጫማለህ፣ ትረግጣለህ፣ የአንበሳውን ደቦል ትረግጣለህ። የክፋቱ part ነው ይሄ መገለጫ። እባቡና ዘንዶውን ትጫማዋል፣ ትረግጧል። You'll tread upon the lion and cobra, you'll trample the great lion and serpent. ሉቃስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ እንደዚህ አለ፣ "Behold, I have given you the whole authority over the power of serpents and scorpion, no one shall by any means hurt you." አሁንም እዚህ ጋር ስለ መርገጥ ነው የሚያወራው። እባቡና ጊንጡን ትረግጡ ዘንድ ስልጣን ሰጥቷችሁ በጠላት ኃይል ሁሉ ላይ። ስለ መርገጥ ካወራ አሁንም ከእግሬ በታች ነው ማለት ነው። ሮሜ ምዕራፍ 16 ላይ የሰላምም አምላክ ዲያብሎስን ፈጥኖ ከእግሮቻችሁ በታች ይቀጥቀጥ። አሁንም አድራሻው ከእግር በታች ነው።
Yes, አሜን።
So ይህ ዛሬ አጋንንት የምናወራለት ጠንቋይ፣ ቡዳ፣ ጨለማ፣ አጋንንት፣ ጅኒ ምናምን የሚባሉት ቃልቻ፣ ጠንቋይ፣ ሟርተኛ፣ እነዚህ ሁሉ የተጣሉ trash ኦች ናቸው።
አሜን።
ምሽጋቸው አለማወቃችን ነው። እወቁ። Unrenewed mind, that's stronghold. So ስለዚህ captivity እናስገዛለን ነው አለ። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን የሰው ሀሳብ የሚለው የሰይጣን ምሽግ ያ ነው። ያንን ማፍረስ ነው። ስለዚህ በእውቀት ነው ነፃ የሚወጣው። ሲጀመር the devil is under your feet፣ ሰይጣን ከእግርሽ በታች ነው ያለው። ይሄንን አውቆ መጸለይ ጥሩ ነው። ስለዚህ እግዚአብሔር ይመስገን በፍርሃት መኖር አያስፈልግም። ከዘር ማንዘር የሚወጣ አጋንንታዊ አሰራር፣ የጨለማ ኃይል ከዚህ ሰዓት ጀምሮ በዚያም በዚህም link ያገኘብሽ ከዘር ማንዘር የሚመጣ ሲመለክ የኖረ ከአያት ቅድመ አያት ከታይ ከላይ የመጣ አንቺ ጋር ሲደርስ ዛሬ እንቆርጠዋለን።
Yes, አሜን።
ጌታን ስትቀበይ ተበጥሷል። እውነት ለመናገር አለማወቅ በሚባለው darkness በኩል ነው link አግኝቶ አንቺን አሁን bother እያደረገ ያለው እንጂ in reality እውነቱን እናውራ ከተባለ in Christ በክርስቶስ በሆንሽበት ሰዓት potentially you are free, you are disconnected። ነገር ግን በእውቀት አቅጣጫ you are not disconnected። አንዳንድ ዳግም ከተወለዱ በኋላም ስለ ሰይጣን ያላቸው አመለካከት ሌላ ነው አንዳንድ ሰዎች። ስለዚህ እህቴ ጸልይልሻለሁ በናዝሬቱ በኢየሱስ ክርስቶስ I pray for you right now። ከዚህ ሰዓት ጀምሮ ስጸልይልሽ አሜን እንድትይ እፈልጋለሁ።
አሜን በይ፣ ክፈቺ mic ሽን።
በጌታችን በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ከዘር ማንዘር የሚመጣ፣ ከተወለድሽባቸው family ዎች የሚመጣ፣ የእናት አባት ውቃቢ የሚባል ቢሆን፣ ምንም ነገር ሌላ ያስጠነቆለብሽ ጥንቆላ ቢሆን bother የሚያደርግሽ የተለያዩ ችግሮችን ምክንያት በማድረግ link ያገኘ የመሰለው Spirit of suicidal በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ከአንቺ ላይ አነሳሁት።
አሜን። በኢየሱስ ስም።
ለአንዴና ለመጨረሻ ጊዜ አንቺን ከዚህ ከሚዋጋሽ አጋንንታዊ አሰራር ነጠልኩሽ በዚህን ሰዓት።
በኢየሱስ ስም አሜን።
አንቺ ኪዳን ያለሽ ነሽ።
አሜን።
ኪዳንሽም ከእግዚአብሔር ጋር በክርስቶስ ኢየሱስ ሞትና ትንሣኤ የተገባ ኪዳን፣ የደም ኪዳን ስላለብሽ በከበረው በኢየሱስ ክርስቶስ ደም፣ በደሙም ኃይልና በደሙ
ኢየሱስ።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ጨለማ ሁሉ ከዙሪያሽ የተገፈፈ ይሁን።
አሜን።
አጋንንታዊ አሰራር በኢየሱስ ክርስቶስ ስም የተሰበረ ይሁን።
አሜን። ኢየሱስ።
እግዚአብሔር የዘላለም አምላክ እችን ብላቴና ዛሬ ነፃ ስላወጣሃት አመሰግናለሁ።
አሜን።
የሚከታተላት የሞት መንፈስ፣ በአጭሩ ሊቀጫት የሚፈልግ፣ መኖሯ ያበሳጨው፣ ለእግዚአብሔር ክብር እንዳትኖር መልካምነትህን እንዳትናገር ለማድረግ በአጭሩ ሊቀጫት የፈለገ፣ ራሷ እንድታጠፋ የሚመክራት፣ bother የሚያረጋት፣ አእምሯ ላይ ክፉ ነገር የሚዘራ፣ በኢየሱስ ስምና ስልጣን ከዚህ ሀሳብ በስተጀርባ ያለ እጁን ከጨለማው ዓለም ያስረዘመ extended hand of the devil በኢየሱስ ክርስቶስ ስም ዛሬ ያንን እጅ ቆረጥን።
አሜን።
በኢየሱስ ክርስቶስ ደም ሸፈንሽ። በዚህን ሰዓት በአንቺ ላይ በተለያየ አቅጣጫ የሚዋጋ አጋንንታዊ አሰራር በዚህ ሰዓት ይወጋ።
አሜን።
በኢየሱስ ክርስቶስ ስም ይቃጠል ከአንቺ ላይ።
አሜን።
ልቀቃት ከዚህ ሰዓት ጀምሮ in the name of Jesus Christ of Nazareth። ራሳችንን ባስገዛንለት በዚህ ሞቶ በተነሳው በሕያው በእግዚአብሔር አብ ቀኝ በተቀመጠው በውድ ልጁ በኢየሱስ ክርስቶስ ስም መጣንብህ። አንተ አጋንንት ችን ብላቴና ስታሰቃያት ስታወዛግባት የኖርክ፣ down ያደረግካት፣ ያሳዘንካት በኢየሱስ ስም ወጋሁ። በዚህ ሰዓት አትቋቋምም። In the name of Jesus.
አሜን።
Resist ልታደርግ አትችልም። ልቀቃት በኢየሱስ ክርስቶስ ሕያው ስምና ስልጣን።
አሜን።
ለቀህ ሂድ። ከዚህ ሰዓት ጀምሮ መንጭቀን አስለቀቅን። In the name of Jesus.
ኢየሱስ።
ውጣ፣ ለቀሃት ሂድ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን።
አሜን። አሜን።
ከላይዋ ላይ ይገፈፍ በዚህ ሰዓት። የሞት ፍርሃት ከአንቺ ላይ ተገፈፈ።
አሜን።
ከዚህ ሰዓት ጀምሮ የጨለማ ጥላ ከአንቺ ውስጥ ተገፈፈ።
አሜን። በኢየሱስ
የእግዚአብሔር ሰላም ሁለንተናሽን ይሙላ በዚህ ሰዓት።
አሜን።
ሰላሜን እሰጣችኋለሁ ሰላሜንም እተውላችኋለሁ ያለው ኢየሱስ የእግዚአብሔር ሰላም፣ እርሱ የሚሰጠው ሰላም ዓለም እንደሚሰጥ አይነት ሰላም አይደለም። ያ መለኮታዊ ሰላም ሁለንተናሽን ይሙላ በዚህ ሰዓት።
አሜን።
የእግዚአብሔር መንግስት ጽድቅ፣ ሰላምና በመንፈስ ቅዱስ የሚሆነች ደስታ እንጂ መብልና መጠጥ አይደለችም ተብሎ እንደተጻፈ የመንግስቱ ሰላምና ደስታ ሁለንተናሽን overwhelm እንዲያደርግ በዚህ ሰዓት በአንቺ ላይ አወጅኩ።
በኢየሱስ ስም አሜን።
የተያዘብሽ ይለቀቅልሽ ዘንድ፣ ምርኮ ይመለስ ዘንድ፣ ሌባው ቢሰርቅ ሰባት እጥፍ ይክፈል ተብሎ ተጽፏል። በናዝሬቱ በኢየሱስ ስም የተዘረፈብሽን ሰባት እጥፍ ትቀበይ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩልሽ በዚህ ሰዓት።
አሜን። አሜን።
አሜኬላ የበላበት፣ ተምችና ሌላ ነገር የበላበት ምርኮ በናዝሬቱ በኢየሱስ ስም ይመለስልሽ።
አሜን። በጌታ
እግዚአብሔር ሆይ መባረክም ባረካት በልጅ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርካታል። የዛ በረከት ተካፋይ እንዳደረግካት ሁሉ በዛ በረከት ሙላት እንድትመላለስ ከዚህ ሰዓት ጀምሮ ያለፈችበትን የመከራ ዘመናት፣ የጭንቅና የስቃይ ዘመን ያን ሁሉ የሚያስረሳ የእግዚአብሔር ክንድ በሕይወቷ ተገልጦ እግዚአብሔር የዘላለም አምላክ ለበረከት ለምስጋና ሰዎች አንተን ለሚያዩት እግዚአብሔር አባት መገለጫ ታደርጋት ዘንድ በዚህ ሰዓት ለአንተ አሳልፌ ሰጠው።
በኢየሱስ ስም አሜን።
ያለፈችባቸው ክፉ መንገዶች በናዝሬቱ በኢየሱስም ድጋሚ አታልፍበትም።
አሜን።
አንቺ ሴት በናዝሬቱ በኢየሱስም ካለፍሽበት ሁሉ ወጣሽ። ዛሬ አንቺ ላይ በተለያየ አቅጣጫ access ያገኘብሽ any string attachment በናዝሬቱ በኢየሱስም disconnect አድርጌዋለሁ። በዚህ ሰዓት በመቀስ እንደሚቆረጥ ቆራርጫቸዋለሁ። አትገኝም፣ አያገኝሽም ጠላት። You are free, you are blessed. I declare the goodness of the Lord በአንቺ ላይ በኢየሱስ ክርስቶስ ስም ተከናወኚ። ሰላምሽ ይብዛ፣ ደስ ይበልሽ።
አሜን።
You will never be the same። እግዚአብሔር አባት ሆይ ከልብ እናመሰግንሃለን ዛሬ።
አሜን።
ስለዚህ ብላቴና ዛሬ ታሪኳን ተቀይሯል። አዲስ ቀን መጥቶላታል። መልካም እግዚአብሔር አባት ሆይ፣ በእውነት bright የሆኑ ቀናቶች መጥተውላታል። አመሰግንሃለሁ። ክብር ለስምህ ይሁን።
አሜን አሜን።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
ሃሌሉያ አሜን።
You're free.
ተባረክ ኃይልሻዬ፣ ጌታ ኢየሱስ ይባርክ። አመሰግናለሁ።
ከይኸውልሽ ተጸልዋል አይደለ? ኑሮሽን በእውቀት ኑሪ። እሺ፣ በሚወጋጋሽ በአንዳንድ ነገር፣ በዙሪያሽ በምታየው ነገር በዛ ራስሽን አትወስኝ። አንቺ የጌታ ነሽ። ለሰይጣን ብዙ እውቅና አትስጪ። ካሁን በኋላ ስራሽን ስሪ ወጥተሽ እግዚአብሔር ከኔ ጋር ነው ብለሽ ይሄ በዙሪያሽ ላሉ ዘመዶችሽ ሊሆኑ ይችላሉ፣ ለማታውቂያቸው ጓደኛ፣ ምቀኛ ሊሆን ይችላል፣ አስማተኛ፣ ሟርተኛ፣ የሚያገባሽ ነገር የለም። አንቺ ከዛ በላይ ነሽ። አንቺ ከአብ ቀኝ ነው ትመላለሽ ከዛሬ ጀምሮ። መጽሐፍ ቅዱስ ሲሰቀል አብረን እንደተሰቀልን፣ ሲሞት አብረን እንደሞትን፣ ስንቀበር አብረን እንደተቀበርን፣ ከሙታን ሲያስነሳው አብሮ አስነሳን ይላል። ኤፌሶን ምዕራፍ 2ን አንብቢ። በቀኙ ሲያስቀምጠው አብሮ አስቀመጠን ይላል። ስለዚህ አብሮ አስቀመጠን ከተባለ እኔ አሁን አሜሪካ መኖሬን አትይ፣ በአብ ቀኝ ነው ያለሁት። ማንም የፈለገው ማለት ይችላል። ከአብ ቀኝ የምመላለስ ከሆነ በአብ ቀኝ ሰይጣን የለም። በአብ ቀኝ ሟርተኛ፣ አስማተኛ የለም። በአብ ቀኝ ሽንፈት የለም፣ ድህነት የለም፣ ጉስቁልና፣ በሽታ የለም። በዛ እውነት በምድር ላይ ለመኖር ግን አእምሮ ማደስን ይጠይቃል ማለት ነው። Renew your mind, my sister, okay። ስለዚህ በዛ ከፍታ በላይኛው እውቀት ነው መመላለስ ያለብሽ ማለት ነው። የተሸነፈ ክርስቲያን የተሸነፈ ህይወት የሚኖረው የተሸነፈ ስለሆነ አይደለም። ዳግም የተወለደ ሰው የተሸነፈ አይደለም። ሲጀመር እወቁ፣ powerful ነው። ነገር ግን የፈለገውን powerful ቢሆን በእውቀት ከተሸነፈ ተሸነፈ ነው። ማንነታችን እኛ ዝርያችን ከላይ ነው። የልጁ አይነት ነን። አስቦ የልጁን መልክ እንዲመስሉ ነው የሚለው። ወስኗል ነው ያለው። ውሳኔው ድንገተኛ አይደለም። ነገር ግን እውነቱ ያ ሆኖ ሳለ ብዙዎቻችን የተሸነፈ ህይወት የምንኖረው በላይኛው እግዚአብሔር እኛን በሚያውቀው እውቀት ሳይሆን የምንኖረው ራሳችንን በራሳችን የምናውቀው እውቀት። ስለዚህ ስለ ራስሽ ምን ታውቂያለሽ? By the way ማንሽ ብትባይ ማነኝ ነው የምትይው? ዘርሽ ከየት ነው ቢባል ምንድን ነው የምትይው? እኛ ዝርያችን ተቀይሯል። ክብራችን ተቀይሯል። አድራሻችን ተቀይሯል። ሀገራችን ተቀይሯል። ሀገራችን በሰማይ ነው ተብሎ ተጽፏል። ሀገራችን በሰማይ ማለት ስንሞት የምንሄድበት ሀገር ማለት አይደለም። Right now በሰማያዊ ስፍራ ነው ያለነው።
አሜን።
Right now በአብ ቀኝ ነው ያለነው። Position ኣችን position ተቀይሯል። መንግስት ተቀይሯል። ህግ ተቀይሮልናል። ሀገር ተቀይሮ ያልተቀየረ ነገር የለም። ከጨለማ ወደሚደነቅ ብርሃን አወጣን፣ ወደ ልጁ የፍቅር መንግስት አፈለሰን ነው የሚለው። በቀኙ ሲያስቀምጠው አብሮ አስቀመጠን። Position በሰማያዊ ስፍራ ነው የሚለው location ሀገራችን በሰማይ ነው። ይሄ ሁሉ አሁን በህይወት ዳግም የተወለደ ሰው ያለውን እንጂ ስንሞት የምናገኘው ማለት አይደለም። ስለዚህ በዚህ እውቀት የሚመላለሰው ስለ ጠንቋይ፣ ሟርተኛ፣ አስማተኛ፣ ደበረኝ፣ ራሴን ላጠፋ ነው የሚል ቋንቋ አያወራም። ትንሽ የከፋው ቀን እኔ በቃ እግዚአብሔር አይወደኝም አይልም። በ material እግዚአብሔርን አይለካም። ሲጀመር በማጣትና በማግኘትም አይለካም። ለምን? በዛ የሚለካ አምላክም አይደለም። የዛማ ከሆነ ሁሉም ሰው ጨርቁን አስጥሎ የሚያስለቅሰው ብዙ ነገር አለ። እኔ እግዚአብሔር አምላኬን በችግሮቼ አልለካውም፣ በ success ኤም አልለካውም። By the way እግዚአብሔርን በ material ኡ ዓለም ይሄ በሚመጣውና በሚሄደው ከፍና ዝቅ በሚለው በሚዋዥቀው ማንነት ትንሽ የተሳካልኝ ቀን እንደኔ ማንን ይወዳል፣ ጎደል ያለ ቀን ደግሞ ጌታ አታየኝም ወይ አልልም። በ material ደረጃ እዛ ማታች አላወርደውም። እንጀራማ ዓለማዊም ይጠግባል እኮ። እንዲያውም ሀብታም እኮ ውጭ ነው ያለው፣ church ውስጥ አይደለም ያለው። እግዚአብሔር የተመሰገነ ይሁን። በቃ እግዚአብሔር እግዚአብሔር ነው። Okay፣ በዚህ ከፍታ ተመላለሽ። You'll never be the same ታያለሽ። አንቺ ትንሽ ቆይተሽ ትንሽዬ ግን ጸንቶ መቆምን ይጠይቃል። ተባረኩ፣ በርቱ፣ ቀጥሉ። በቃ እኔ ልሂድ ናርዲዬ።
እሺ ሀይልሻ።
አመሰግናለሁ፣ አመሰግናለሁ አይልሻ።
No problem, no problem.
ሀይልሻዬ ተባረክልን። አንተ በቃ ድንገት ጌታ እያመጣ እየሰራ ምናምን ተባረክልን ሀይልሻዬ።
ተባረኪ። አንቺም እግዚአብሔር ይመስገን። ጌታ መልካም ነው።
አሜን።
ዛብሎን እና ንፍታሌም የሚለው ዛሬም መቀበል ምናምን እያለ ነው። አታስገቢው። እሺ።
እሺ፣ ችግር የለውም።
አታስገቢው፣ እንደ ትላንትና እንዳይረብሸን እንዳታስገቢው። በጣም እየበጠበጠ ካስቸገረ block አድርጊው።
እሺ፣ ይሄ ልጅ ጌታን ይቀበላል። By the way
አይ አንዳንድ ጊዜ
I know.
እስቲ ቆይ እንግዲህ እኔ block አድርጌዋለሁ ከኔ አቅጣጫ። ለምን እኔ ሰው ጌታን እየተቀበለ የሚያሾፍ ሰው አልወድም። እኔ
Yeah, they blocked him already. Moderator block አደረገው በቃ።
በቃ ለምን መሰለሽ ጥሩ አይደለም። የሚሾፍበት ቦታ አለ፣ የሚቀለድበት ቦታ አለ። ወዳጅ።
እውነት ነው፣ እውነት ነው። ሀይልሻዬ ተባረክልን።
ተባረኩ፣ ተባረኩ። እሺ፣ እሺ ናርዲዬ bye።
Alright ቤቲ፣ በቃ እንዳለሽ ቃል አንብቢ። ከዛ ግን ማክሰኞም ደግሞ ነይ እናወራለን። ያለሽበትንም ሁኔታ እንሰማለን። ተባረኪ። እሺ፣ ሰላም ሁኚ።
አመሰግናለሁ።
እሺ።
ተባረኩልኝ።
Alright, okay, wow, okay። አሁን የተጸለይበትን ጉዳይ ላይ ያላችሁ እናንተም አሜን እያላችሁ በጸሎቱ ተካፈሉ። ሮብ ሮብ እንመጣለን። አሁን ሰዓታችንን ጨርሰናል። Guest የላካችሁ next week ኑ። በሚቀጥለው ሳምንትም ደግሞ እንደዚሁ እንጸልያለን፣ ቃል እንካፈላለን። Okay፣ ተባረኩ። Tap tap ስታደርጉ፣ copy link share ስታደርጉ የነበራችሁ ሁላችሁንም እናመሰግናለን። የእግዚአብሔር በረከት ታገኛችሁ። የጌታ የኢየሱስ ክርስቶስ ሰላምና ጸጋ ከእናንተ ጋር ይሁን። አሁንም ለአንዴ አንድ ቁጥር እጽፋለሁኝ በዚህ የብርሃን ሚዲያችን ብርሃን የሚለው ናርዲ and ራሄል የሚለውን እሱን follow አድርጉ። 1000 መግባት እንፈልጋለን በዚህ በአዲሱ account ኣችን ማለት ነው። እሱ የሁለታችንም የኔም የሪቾም አንድ ላይ የምንሰራበት account ኣችን ነው። ብርሃን ይባላል እና እኔ ኦርቶዶክስ ነኝ፣ ግን እውነት ነው ያለው ልጅ በማያውቅ ይሰቃያል። Yes፣ እውነት ነው ሳባ። እና ተባረኩ። ናርዲ ጃዚ ደህና ነች፣ ደህና ነች። ማን ነው ደህና ነች። እና ተባረኩልኝ። Yes፣ ሀይልሻንም follow አድርጉት። ያው እዚህ ጋር ሀይልሻ አለ። ሀይልሻንም follow አድርጉት። ሮብ ሮብ እንመጣለን። ሮብ ዕለት እስክንገናኝ ድረስ እንወዳችኋለን። አብራችሁን እስካሁን የቆያችሁ ሁላችሁም የእግዚአብሔር ጸጋ ከእናንተ ጋር ይሁን። የክርስቶስ ሰላም ከእናንተ ጋር ይሁን። ሸክም ከብዶብናል፣ ተቸግረናል ለምትሉ ሁሉ የክርስቶስ ሸክም በእናንተ ላይ ይሁን። ሸክማችሁን በክርስቶስ እግር ስር ጣሉት። ዛሬ ስንማከርበት ስንነጋገርበት የነበረው ውይይታችን ስለ ጸሎት ነበረ። ጸሎት መጸለይ እንዳትረሱ። በጸሎት በርቱ፣ በጸሎት ትጉ። ተባረኩልኝ። Bye። ቻው ቻው ቻው።
ካንተ ሌላ ብትወድ በኃይለኛው ንፋስ።
እና ጸሎት ሁለቱም የአንድ ሳንቲም ግልባጮች ናቸው። ለያይተን የማናያቸው ማለት ነው። Like እንደምንበላው ውሃ ደግሞ እንደምንጠጣው ልክ የእግዚአብሔርን ቃል እየበላን ደግሞ በጸሎት digest እያደረግነው የምንሄድበት አይነት አካሄድ ነው እና ጸሎት በጣም it's not something ደጋግመን ደጋግመን ስለ ጸሎት ስንል ከሰማችሁን የጸሎትን ጥቅም ኃይሉንም ስለምናውቀው ነው እና እናንተም ውስጥ ሰርጾ እንዲገባ ለብዙ ነገሮቻችሁ መፍትሄ ከቁልፎች መካከል በእግዚአብሔር መንግስት ውስጥ ካሉ ብዙ ነገሮቻችንን ከምንከፍትባቸው key ዎች መካከል አንደኛው key ነው ጸሎት ወገኖቼ። It's not everything አይደለም። እውነት ለመናገር ጸሎት ሁሉም ማለት አይደለም፣ ግን አንደኛው key ነው። ከቁልፎች መካከል አንደኛው መክፈቻ ቁልፍ ነው። ሰማይን ይከፍታል፣ ሰማይን ይዘጋል። ጸሎት በጣም ኃይል አለው። ለዛም አጥብቀን ደግመን ደጋግመን የምናወራው ለዛ ነው። አሁን ስለ ጸሎት ስታስቢ የመጣልኝ አንድ ነገር ምንድን ነው? ኤፌሶን 6 ላይ የእግዚአብሔር ቃል የምንታጠቃቸውን ልብሶች ይናገርና መጨረሻው ላይ ግን ምን ይላል መሰለሽ? ስለ ጸሎት ሁለት ነገር ያሳየናል። የምንጸልየው ስለ ራሳችን ብቻም ሳይሆን ለቅዱሳን ሁሉ ደግሞ ሁለተኛው level ጸሎት በአካባቢያችን ላሉ ሰዎች፣ ለወላጆቻችን፣ ለቤተሰቦቻችን፣ ለሀገር እንዲሁም ደግሞ ለተለያዩ ሰዎች ደግሞ መጸለይ እንዳለብን መጽሐፍ ቅዱስ አጥብቆ ይነግረናል። በዚሁ በ6 ላይ ኤፌሶን 6 ወደ መጨረሻው አካባቢ ላይ ምን ይለናል መሰላችሁ? እንደዚህ ይላል፣ በሁሉ አይነት የጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ።
በሁሉም አይነት በማንኛውም ሁኔታ በመንፈስ ጸልዩ ካለ በኋላ ይህም በማሳሰብ ንቁ፣ ስለ ቅዱሳን ሁሉ ጸልዩ፣ በትጋት ልመናን አቅርቡ። አየሽ፣ አሁን የመጀመሪያው level ለራሳችን የምንጸልየው ነው። ራስ center፣ self center የሆነው ጸሎት ነው። ልመና፣ ምልጃ፣ ምስጋና የምንላቸውን ያካተተ ነው ጸሎት። ከዛ ግን ሁለተኛው level ደግሞ ስንሻገር በመንፈስ ቅዱስ ሁሉ በትጋት ትጉና ለቅዱሳን ሁሉ በትጋት ለምኑ ይላል። Ask, you have to በቃ ይሄ ወደ intercessor ነት መግባት ማለት ነው። ሌላ prayer warrior መሆን ማለት ነው። እና አንደኛው ጠላትን የምናሸንፍበት መሳሪያ ጸሎት ነው። እዚሁ ምዕራፍ 6 ላይ የመዋጋታችን ስጋና ደም ጋር አይደለም፣ በሰማያዊ ስፍራ ካሉት ከኃያላን ጋር፣ ከስልጣናት ጋር፣ ከአለቆች ጋር፣ ከጭፍሮች ጋር ይለናል። እና በጣም ከምታስቡት በላይ ናቸው demon ኦች። Spiritual ነው ውጊያችን። ስለዚህ እኛም ካልታጠቅን፣ በጸሎት ካልተጋን፣ ካልተጋደልን፣ ደምን እስከ ማፍሰስ ድረስ ካልተጋደልን፣ ያ physical ኡን አይደለም እያልኳቸው ያለሁት፣ በጸሎት መጋደል መንፈሳዊ spiritual ዓለሙ ላይ ያሉትን demon ኦች የምናወርድበትን ኃይል በጸሎት ካልተቀበልን በስተቀር እነዚህን በተዋረድ በተዋረድ በስልጣን በስልጣን የተቀመጡትን demon ኦች ማሸነፍ አንችልም ወገኖች። ሁልጊዜ ለዛም ነው በጸሎት ትጋት የሌለው ሰው ካያችሁ ህይወቱ በሙሉ እየተዘረፈ ነው የሚኖረው። ልክ ነኝ ዳግዬ? ህይወቱ እየተዘረፈ ነው። በቃ ጠላት መጥቶ steal ያደርገዋል። Because there is open door in his house። በጸሎት shield አልተደረገም። ቤታችን በጸሎት ሲሸፈን ናርድዬ፣ ጠላት መግቢያ በር ያጣል። ገብቶሻል? Because you are covered፣ በቃ full coverage አለሽ። ልክ መኪናችንን ወይ ቤታችንን ኢንሹራንስ እንገባለታለን አይደለ? እንዲሸፍንልን ከአደጋ ወይ የሆነ ነገር ቢገጥምሽ ያንን ኢንሹራንስ ትጠቀሚዋለሽ። Same way ወገኖቼ፣ ማሰብ ያለብን ጸሎትን ሁለንተናችንን guard የሚያደርገን፣ የሚሸፍነን፣ ከጠላቶች የሚያስመልጠን፣ ለራሳችን የህይወት ደግሞ level ውስጥ መጨመር ውስጥ የሚያስገባን ትልቅ ቁልፍ ነው። ስለዚህ ዛሬ እንድናነሳው ወደዚህ ወደ ጸሎት ህይወት ውስጥ እንድንገባ በጣም ያስፈልጋል ማለት ነው። የኢየሱስ ክርስቶስ ሙሽሮች፣ ቅድም ናርዲ እንደዘመርሽው መዝሙር፣ የኢየሱስ ክርስቶስ ሙሽሮች warrior ኦች መሆን ካለባቸው አንደኛው የሚዋጉት በጸሎት ነው። ሌላ በምንም አይደለም። የፈለገ አንድ የኢየሱስ ሙሽራ ነኝ የምትል ቤተክርስቲያን የጸሎት ኃይል ከሌላት ባዶ ናት ማለት ነው። መልክ ብቻ ናት ማለት ነው። አንዳንድ ሰው አይታችኋል። Outside ስታያቸው በጣም ስልክክ ያሉ ቆንጆች ናቸው። ውበታቸው wow የሚያስብል እኮ ነው ሜላትዬ። የሚገርመው ነገር ግን ውስጣቸው ተበዝብዟል፣ ተሰርቋል በጠላት፣ የለም የጸሎት ኃይል። ለዛ ነው የእግዚአብሔር ቃል ሲናገር የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። You can have that kind of image፣ የጸሎት ምናምን የአምልኮ ወይ spiritual image ሊኖርሽ ይችላል ከውጭ አሁን፣ ውስጥሽ ግን ጉልበትሽ ከመሬት ጋር ተጣብቆ ስለ ቤተሰብሽ፣ ስለ marriage ሽ፣ ስለ ሀገር አልፎም ስለ ቅዱሳን ትጉ፣ በትጋት ጸልዩ እንደሚለው እንደ ቃሉ እንዳነበብኩላችሁ ስለነዛ ሁሉ ማንጸልይ ከሆነ ኃይል የሌለው ህይወት ነው የምንኖረው። አያችሁ፣ ስለ እግዚአብሔር ልናቅ እንችላለን፣ እግዚአብሔርን ግን ማወቅ አንችልም። ከእግዚአብሔር ጋር communicate የምናደርግበት፣ intimately የምንገናኝበት፣ እርስ በርሳችን እግዚአብሔር ለእኛ የሚያወራበት፣ እኛ ወደ እሱ የምናወራበት ቻናሉ ጸሎት ይባላል ወገኖቼ። ጸሎትን underlook ተደርጓል። በብዛት ስናይ አሁን ጸሎት undermined ተደርጓል። በቃ you know what፣ አይሰራም፣ ብጸልይ ብጸልይ የማይሰማም፣ ስለዚህ ጸሎት ኃይል የለውም ወደ ማለት የመጣ ትውልድ ላይ ነን ያለ ነው። እንዲህ አይነት ትውልድ ነው ያፈራ ነው። ምክንያቱም ጸሎት ትጋት እንደሚጠይቅ፣ consistency እንደሚጠይቅ ስላልተረዳን ማለት ነው። Fast food የለመደ ሰው በ process በደንብ ሬስቶራንት ቁጭ ብለሽ እየተሰራልሽ ሲመጣልሽ እንትን ታጫለሽ፣ ትዕግስት አይኖርሽም fast food ስለለመድሽ። ጸሎትም እንደዛ ነው የሚመስላቸው ብዙ ሰዎች። ወዲያው ጸልየው ወዲያው ቅብል፣ ወዲያው እንዲያርገው ወዲያው የሆነ እንትን፣ እንደዛም ይሰራል እግዚአብሔር። That's how he works። Sometimes እግዚአብሔር በዛም መልኩ ይሰራል፣ overnight ይሰራል። ግን ደግሞ የምንጠብቀው ደግሞ የጸሎት ርዕሶች አሉን። እዛ ላይ ደግሞ መጠበቅ የሚባለውን መማር አለብን። ካልጠበቅን ፍሬ ማግኘት እንደማንችል ማወቅ አለብን። ናርድዬ፣ ጸሎት መጸለይ ብቻ አይደለም፣ ማውራት ብቻ አይደለም፣ ማዳመጥንም ይጠይቃል። ከእግዚአብሔር ዘንድ መስማትን፣ ድምፁን መስማትን መለማመድ ይጠይቃል። ጸሎት የሚመስለን ብዙ ጊዜ ተንበርክከን የራሳችንን አነብንበን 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 ብድግ ብለን ጥለን የምንሄድበት ነው። No, you gotta listen to the Spirit። መንፈስ ቅዱስ ምን እንደሚል ማዳመጥ መቻል፣ time ለመስማት time መስጠት መቻል፣ ለመጠበቅ መልሳችንን ለመጠበቅ time መስጠት መቻል ሌላኛው ነገር ነው። መጠበቅ በጣም ፍሬያችንን እንድንበላ ያደርገናል። ባለፈው እንዳልኩት በለሷን የጠበቀ ፍሬዋን ይበላል ይላል። አምላኩን ደግሞ የጠበቀ ይከብራል። አያችሁ፣ ወደዛ የጸሎታችሁ መልስ ክብር ውስጥ መግባት ካለባችሁ መጠበቅ የምትባለዋን process ቁጭ ብላችሁ እግሩ ስር ማሳለፍ አለባችሁ እና ጸሎት በሁሉም አቅጣጫ የምናየው ነገር ነው። በምስጋና ብንጀምረው መልካም ነው። ወደ አደባባዮቹ በምስጋና ግቡ ስለሚል የምንቀርበው to his court praise and worship የሚባለው ነገር ነው። ከዛ ቀጥታ አንዳንድ ሰው አይተሽ ከሆነ ቀጥታ ንቀለው፣ ውጋው፣ ስበረው፣ እንደዚህ አድርገው ምናምን የሚለዋል እና step ኦችንም ማወቅ አስፈላጊ ነው። እግዚአብሔር አባታችሁ ፊት ስትቀርቡ አባትና ልጅ እንዳለው ሮሜ መጽሐፍ ላይ እንደሚለው ማለት ነው ናርድዬ፣ አብ አባት ብለን የምንጣራበት የልጅነት መንፈስ ነው የተቀበልነው ይላል። አብ አባት ሆይ ብለሽ ልክ አባትሽን እንደምታወሪው አይነት conversation smooth መሆን አለበት ጸሎት። እኛ ግን አበሾች በልምድ የምናውቀው በቤተክርስቲያን የተለማመድነው ሲወርድ ሲዋረድ የተቀበልነው ነገር አለ። የሆነ ሂደቱ በጣም completely ይሄ Bible ከሚለን የሚቃረን ወይም የሚለያይ አይነት ነገር እና እንደ Bible ኡ የእግዚአብሔር ቃል እንደሚለን የልጅነት መንፈስ ተሰምቶን ስንጮህ እንደሚመልስልን፣ ስንጣራ እንደሚሰማን አምነን አባት እንደሆነ የሚሰማ፣ ጆሮን የፈጠረ የሚሰማ፣ ዓይንን የፈጠረ የሚያይ እንደሆነ ተረድተን በሙሉ እምነት ነው ወደ ጸሎት ማዕዳችን ልንቀርብ የሚገባው። ያለ ስራ የሆነ እምነት ሙት እንደሆነ ሁሉ ያለ እምነት የሆነ ጸሎት ሙት ነው ወገኖቼ። If you don't believe it, don't pray, don't waste your time። እኔ ብዙ ጊዜ እንደዛ ነው የምለው። You are wasting your time, don't waste your time። ምክንያቱም believe የሚባለው ነገር ይሄ እምነት ከሌለሽ ጸሎት ከቤትሽ ጣራ አያልፍም። ናርድዬ፣ ትጸልያለሽ፣ ነጥሮ የሚመለሰው አንቺ ጋር ነው። Because ጸሎትን የሚያንቀሳቅሰው move የእግዚአብሔርን ሀሳብ የእግዚአብሔርን ሰማያዊውን ዓለም መንፈሳዊውን ዓለም move እንዲያደርግ የሚያደርገው እምነታችን ነው። በልባችን ውስጥ ያለው እምነት እንደተቀበልን ማመን። ገና ስንጸልይ ከአፋችን ከአንደበታችን ቃል ሳይወጣ የውስጣችንን የሚያውቅ አምላክ ነው ያለን እኮ አይደል እንዴ? በትጋት ጸልዩ ቢለንም ሳታቋርጡ ጸልዩ ቢለንም እንኳን ባንጸልይ እንኳን ውስጣችንን አይቶ የሚረዳን አምላክ ነው። ሀንዬ ስትዘምር አላብራራም ላንተ ችግሬን አለች። ሁኔታ እንደዚህ ብዬ you know because you know deepest thought ሽን ውስጥሽን ልብሽን ያውቀዋል ጌታ። Yet he wants us to pray, he wants us to pray because it's a communication love language ነው ከጌታ ጋር ጸሎት። እኛ እና እሱ ድምፃችንን የምናሰማበት the way እሱ እኛን የሚያይበት መንገድ የሚሰማበት መንገድ it's a love language to him. He wants that relationship with us. Relationship ኡን ነው create የምታደርጊው። Sometimes have you ever feel እንደዛ ናርድዬ፣ ልትጸልይ ገብተሽ ፍቅሩ በልጦብሽ ምህረቱ ገኖብሽ በቃ ያ የጸሎት ይዘሽ የሄድሽው ነገር ሁሉ ጠፍቶብሽ በዛ በፍቅር እንትን ውስጥ sink አድርገሽ በቃ በእግዚአብሔር መንፈስ ህልወት ተነክተሽ እንዲሁ አመስግነሽ የምትነሺው ጊዜ አጋጥሞሽ አያውቅም? That's what I'm talking about. You gotta build that relationship, love relationship, የፍቅር relationship። ከሱ ነው የሚቀጥለው ሌሎች ሌሎች ነገሮች የሚከተሉት። እና በአጭሩ እንግዲህ ጸሎት በዚህ መልኩ ልናየው እንችላለን። ከብዙ እይታዎች መካከል ከብዙ ቁልፎች መካከል አንዱ ቁልፍ ወይም አንዱን እይታ ነው ለማለት የሞከርኩት።
That's wonderful። በጣም ትክክል ነው ርችዬ። በጣም ስለ ጸሎት እኮ ዋናው ብዙ ያው እንግዲህ አንዱ እኮ መገናኛ ከጌታ ጋር የምንገናኝበት አንዱ መንገድ ጸሎት አይደለም። Like በጸሎት ነው spiritual ዓለሙን የምንገናኘው፣ የጌታን መንፈስ የምናናግርበት ቦታና የተሰጠን አንዱ way መንገድ እንግዲህ ጸሎት ነው። እና thank you so much, my goodness፣ በጣም ብዙዎቻችሁ share እያደረጋችሁ ነው ያላችሁት እና thank you ቱቱ፣ thank you ማርቆስ አይቻለሁኝ። በጣም ብዙዎቻችሁ share እያደረጋችሁ ነው፣ tap tap እያደረጋችሁ ነው። ተባረኩ። በእውነት እግዚአብሔር አምላክ ዘመናችሁን ይባርክ። ዳግዬ thank you ሁላችሁም እዚህ ቁጭ ብላችሁ እያዳመጣችሁ ያላችሁ፣ share እያደረጋችሁ፣ copy link እያደረጋችሁ፣ tap tap እያደረጋችሁ ያላችሁ ሁላችሁም እግዚአብሔር አምላክ ይባርካችሁ። እናንተ በጣም ትልቅ አገልጋዮች ናችሁ። በጣም በእውነት በጣም ምን ያህል እኛን እንደሚረዳን እኔ ነኝ የማውቀው። እንደዚህ tap tap ሲደረግ እና share ሲደረግ እንዳይቆራረጥ ስለሚያደርግ ማለት ነው። እና thank you፣ በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። እኔም እንግዲህ ጸሎት እኔ የጸሎት አንዳንድ ጊዜ ጸሎት በጣም ሲገባችሁ ማለት ነው፣ ማለት wise ስትሆኑ፣ ጥበበኛ ስትሆኑ፣ አንዳንድ ጊዜ በቃ ማለት ህይወታችሁን በጥበብ መምራት፣ በስትራቴጂ አውጥታችሁ መምራት ከፈለጋችሁ አንዱ ትልቁ ነገር ማድረግ ያለባችሁ ጸሎት ነው። ጸሎት በቃ ማለት የአንዱ የህይወት ክፍል መሆን አለበት። ሳታደርጉት የማታልፉት ነገር ማለት ነው። ምክንያቱም አንዳንድ ጊዜ ምን አለ፣ አንድ የምንለምደው ነገር አለ፣ የምንለምደው ነገር አለ። እግዚአብሔርን ራሱን የሚገልጥበትን መንገድ አለ፣ የሚያለማምድበት መንገድ አለ፣ እኛን ማለት ነው። ከኛ ጋር በየት በኩል እንደሚያገኘን፣ እንዴት ድምፁን እንደሚያለማምደን ታስታውሱ እንደሆነ ሳሙኤልን ድምፁን ልጅ ሆኖ ያለማምደው ነበረ። ሌሊት ይጠራው ነበረ፣ እየጠራው ያለማምደው ነበር ድምፁን። እና በየት በኩል እግዚአብሔር ራሱን እንደሚያለማምዳችሁ አታውቁትም። ግን የተባልነው ምንድን ነው? ትጉና ጸልዩ ነው አይደለ? ትጉና ጸልዩ ነው። እንድንጸልይ ኢየሱስ ክርስቶስ በምድር ላይ ማለት ነው በተመላለሰ ሰዓት ትልቁ ነገር encourage ያደርግ የነበረው ጸልዩ ነው። ትጉ፣ ጸልዩ። ለደቀ መዛሙርቱ እንደዛ ይላቸው ነበረ፣ ጸልዩ፣ because there is something there፣ በጣም ትልቅ ቁልፍ የሆነ ነገር አለ ማለት ነው። በጸሎት ውስጥ ትልቅ የሆነ ነገር አለ ማለት ነው። እና ጸሎት እውነቴን ነው፣ ማሸነፍ የምትፈልጉ ከሆነ ህይወትን የጸሎት ሰው ሁኑ። የጸሎት ሰው ሁኑ። ህይወታችሁን በአግባቡ መኖር የምትፈልጉ ከሆነ የጸሎት ሰው ሁኑ። የጸሎት ሰው ሁኑ። ጸሎት ደግሞ በመንፈስ የሆነ ጸሎት ማለት ነው። ይሄ እንደዚሁ ዝም ብላችሁ ቅድም ሪቾ እንዳለችው ማለት ነው መታችሁ በቃ ወጋው፣ ተቃወምኩ፣ እንደዚህ ምናምን ማለት በስነ ስርዓቱ ማለት ነው። የመንፈስ የሆነ ማለት ነው። ከመንፈሳችሁ በደንብ ማለት ነው ገብታችሁ እራሳችሁንም የምታዳምጡበት፣ ከዛ ደግሞ የእግዚአብሔርንም ድምፅ የምታዳምጡበት ማለት ነው። በቃ ህይወትን የምታዩበት፣ መንገድን የምታዩበት፣ በጸሎት ውስጥ እግዚአብሔር መንገድን ያሳያችኋል። ልክ ለዳዊት ያደርግ እንደነበረው ማለት ነው። ልውጣን ብሎ ይጠይቀዋል። አዎ ውጣ ይለዋል። በየት በኩል ልውጣ? እኔ ብዙዎቻችሁ እርግጠኛ ነኝ ህይወታችሁን በቃ ጌታ እግዚአብሔር ሆይ በየት በኩል ልሂድ? አሁን ስራ የምትፈልጉ ሰዎች ካላችሁ የትኛውን ስራ የቱ ጋር apply ላድርግ፣ የትኛውን ባል ላግባ፣ የትዳር ጥያቄ ያለባችሁ፣ የስራ ጥያቄ፣ የህይወት ጥያቄ ያለባችሁ ማለት which one should I take, like በየትኛው መንገድ ጋር ልሂድ? ከእግዚአብሔር የበለጠ guide የሚያደርግ የሰው ልጅ ማንም የለም። ምክንያቱም የቀድሞውን የሚቀጥለውን የሚያውቅ እግዚአብሔር ብቻ ነው። እኛ ከአንዲት ሰከንድ ቀጥሎ የሚሆነውን ነገር በፍጹም አናውቅ። በፍጹም ተውትና አይደለም የትዳር ጓደኞችን ለመያዝ፣ ስራ ለመያዝ፣ ወጥቶ ለመግባት ምኑንም አናውቅ። ጸሎት ማለት ምንድን ነው መሰላችሁ? Show me the way, like ቤቱ ጋር ልውጣ፣ ቤቱ ጋር ልግባ፣ የትኛውን ስራ ልውሰድ። እንደገና ደግሞ ማለት ነው ትልቁ ደግሞ እኔ ሌላ የምወደው ነገር ከጸሎት የእግዚአብሔርን ፈቃድ ልቡን ማለት ነው። የእግዚአብሔር ልብ የቱ ጋር ነው ያለው? እግዚአብሔር እንድትጠቀምብኝ እፈልጋለሁ በህይወቴ ላይ ስራ የምትሉ፣ ማገልገል የምትፈልጉ ሰዎች ትኖራላችሁ እዚህ ውስጥ ማለት ነው። እና እንዴት አድርጋችሁ ማገልገል እንዳለባችሁ like don't you wanna know, like ማወቅ አትፈልጉ ምን እንደሚመጣ? ገባችሁ አይደለም? ቀጥሎ ምን እንደሚሆን ማወቅ አትፈልጉ? ያኮ ማለት ነው ስህተትን ብዙ ጊዜ ማለት ነው ከስህተት እኔ ተጠብቄ አውቃለሁ ጸሎት ላይ በመቀመጤ ማለት ነው። እግዚአብሔር ራሱ መጥቶ እንደው ድምፅ አውጥቶ no በዚህ ጋር እንዳትሄጂ፣ በዚህ ጋር እንደዚህ እንዳትሆኚ ምናምን አይነት ነገር ሳይሆን you just you know something፣ ገባችሁ አይደለ? Intuition የሚባል ነገር አለ። የሆነ you have the feeling አንዳንድ ጊዜ የሆነ መንፈሴን ጭንቅ ብሎታል፣ እዚህ ቦታ ላይ መሄድ አልፈልግም የምትሉት አይነት ማለት ነው። አንዳንድ ጊዜ ደግሞ በቃ ተነስታችሁ መሄድ የምትፈልጉበት ቦታ ላይ ወይ ደግሞ በመንገዳችሁ ላይ ባልታሰበ ባልተጠበቀ ሁኔታ የእግዚአብሔር እጅ መጥቶ ታዩታላችሁ። የእግዚአብሔርን ስራ ታዩታላችሁ መንገዳችሁ ላይ ማለት ነው። እና when you surrender yourself ማለት ነው፣ እራሳችሁን አሳልፋችሁ ስትሰጡ ትልቁ መንገዱ በምን ውስጥ ነው? ጸሎት ውስጥ ነው። ጸሎት ቃል ብታጠኑ በጸሎት፣ አሁን ለምሳሌ ቃል ከማንበባችሁ በፊት ጸልያችሁ ማለት ነው። ጌታ ሆይ አስተምረኝ፣ ቃልህን አብራልኝ፣ ክፈትልኝ ብላችሁ ስታነቡ እና ዝም ብላችሁ ደግሞ ገልጣችሁ ስታነቡ ያለው ትልቅ ልዩነት አለ። በመገለጥ የምታደርጉት ነገር ሲሆን ማለት ነው። ስለዚህ ጸሎት እንግዲህ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ጸሎትን ከጸለየ እኛማ እንዴት አይጠበቅብን ጸሎትን ማለት ነው። እንዴት አይጠበቅብን ለጸሎት? ስለዚህ ራሳችሁን ጸሎትን አለማምዱ። የእግዚአብሔርን ድምፅ ለመስማት ከፈለጋችሁ፣ እግዚአብሔርን ለማወቅ ከፈለጋችሁ you don't go anywhere else እኮ አይደለ ሪቹ? Like የት ትሄጃለሽ እግዚአብሔርን ለማወቅ አይደለ? የእግዚአብሔር ቃል አለ። የእግዚአብሔርን ቃል ደግሞ በዝም ብለሽ በስሜት የምታደርጊው ነገር አይደለም። ዝም ብለሽ ተነስተሽ እንደዚህ ልሁን ብለሽ የምታደርጊው ነገር አይደለም። በጸሎት ውስጥ ስትሆኚ ነው የእግዚአብሔር ቃል ብርሃኑ ራሱ የሚበራልሽ ማለት ነው። እና እግዚአብሔር በዚህ ውስጥ አለ፣ በቃሉ ውስጥ አለ እግዚአብሔር። ይሄ ደግሞ የሚገለጥላችሁ ደግሞ በጸሎቱ ውስጥ ሆናችሁ ራሱን ቃሉን meditate ስታደርጉት ማለት ነው። Meditate ማለት በቃ ማሰላሰል፣ ስታሰላስሉት ያ የሚሆነው ደግሞ በጸሎት ውስጥ ስትቀመጡ ነው አይደለም? በጸሎት ውስጥ በጸሎት መንፈስ ውስጥ ስትሆኑ ማለት ነው። በጸሎት መንፈስ ውስጥ ስትሆኑ ማለት ምንድን by the way ማለት ነው። አሁን ለምሳሌ ጸሎት በጣም አንዳንድ ይከብደናል የሚሉ ልጆች አሉ። አሁን እዚህ ውስጥም ማለት ነው። ናርዲ ጸሎት መጸለይ እፈልጋለሁኝ ግን focus ማድረግ አልችልም፣ ግን መቀመጥ አልችልም፣ ግን እንደዚህ ማድረግ አልችልም፣ በቃ የሆነ የምለው ይጠፋብኛል፣ የምናገረው ነገር አይኖረኝም የምትሉ ሰዎች ካላችሁ ማለት ነው። ሪቾ እንዳለችው ጸሎት መታችሁ እናንተ ብቻ የምትለፈልፉበት ቦታ አይደለም። Like you don't have to say even anything። ጸሎት ከልብ የሚፈስ ነገር ነው እንጂ አንደበት ላይ አይደለም ያለው። አንደበት የሆነ ከልባችን የሚወጣው ነገር ነው በአንደበት የሚፈሰውና የሚወጣው እንጂ አንደበት አይደለም። በመጀመሪያ መሆን ያለበት ማለት ነው። የሚመጣው ከዚህ ነው፣ ከልብ ነው፣ ከውስጥ ነው፣ ከውስጣችሁ ማለት ነው። እና ከልብ ከሆነ ደግሞ እናንተን እኔ የምመክራችሁ ነገር መለማመድ ያለባችሁ ነገር መቀመጥ መቀመጥ። እኔ የመጀመሪያ ጊዜ ስጀምር አርፎ መቀመጥ የሚባለው ነገር ያቁነጠንጠኝ ነበረ። Like እቀመጣለሁ፣ ጌታ ሆይ እግዚአብሔር ሆይ በቃ ስምህ ይባረክ thank you፣ ከዛ አለቀ የምለው ነገር ማለት ነው። አጣጥፌ ብድግ ተነስቼ እሄዳለሁ። ግን ምንም ነገር የምትናገሩት ነገር ባይኖርም just ቁጭ ማለት ማለት ነው። ቁጭ ማለት በቃ ጌታ ሆይ ይኸው እዚህ ጋር ቁጭ ብያለሁኝ፣ አንተን ለማዳመጥ አንተን ለመስማት ራሴን ሰጥቻለሁኝ። ሌላ ደግሞ በጣም ትልቅ ነገር የምነግራችሁ ደግሞ ማለት ነው ነፍሳችሁን ተናገሯት። My goodness፣ ትልቅ ለውጥ ያመጣሁት ለነፍሴ መናገርን ማለት ነው። ለራሳችሁ ቃል አውጥታችሁ መናገር፣ ነፍሴ ሆይ እግዚአብሔርን ባርኪ እንዳለ ዳዊት ማለት ነው። ለነፍሱ ይነግራት ነበር እግዚአብሔርን እንድትባርክ፣ አጥንቶቼም የተባረከ ስሙን። ለራሳችሁ መናገር ትችላላችሁ። ነፍሴ ሆይ አሁን እዚህ ጋር የተቀመጥኩት የእግዚአብሔርን ድምፅ ለመስማት ነው። ነፍሴ ሆይ አትረብሽኝ፣ ነፍሴ አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ እላት ነበር ራሴ። ናርዲ አርፈሽ ቁጭ በይ፣ አሁን የሚያስፈልግሽ መቀመጥ ነው። ተቀመጪ፣ ተቀመጪ፣ እግዚአብሔርን አመስግኚው። ነፍሴ እግዚአብሔርን አመስግኚ። ፍቷት ነፍሳችሁን፣ ልቀቋት ነፍሳችሁን። Like literally ለነፍሳችሁ ልቀቋት። Like ነፍሴ ሆይ እግዚአብሔርን ባርኪው፣ ነፍሴ ሆይ እግዚአብሔርን ባርኪው፣ እግዚአብሔርን አዳምጪው። ይሄ የኔና የእግዚአብሔር ሰዓት ነው። ይሄ የኔና የእግዚአብሔር ቦታ ነው። Declare አድርጉ ያንን ነገር በራሳችሁ ላይ declare አድርጉ ማለት ተናገሩ ያንን በራሳችሁ ላይ። ነፍሳችሁ ታዳምጣለች፣ ትሰማለች። By the way ይሄ በመጽሐፍ ቅዱስ ላይ ያለ ነው።
እና ለነፍሳችሁ ንገሯት፣ ንገሯት፣ ምን ማድረግ እንዳለባት ንገሯት። ለእግዚአብሔር ቦታ መስጠት እንዳለባት ንገሯት። ነፍሳችን በነፍሳችን እና በስጋ መካከል ሆና ያለች፣ ገባችሁ አይደለም? ወደ ስጋችሁ በጣም የምታደሏት ከሆነ ነፍሳችሁ ትሄዳለች፣ ወደ ስጋችሁ ነው የምታደለው። ግን lead አድርጓት፣ no፣ ወደ መንፈስ፣ በመንፈስ፣ ገባችሁ አይደለም? No፣ ወደ መንፈሴ ነው፣ በቃ ወደዚህ ነይ፣ ተመለሺ፣ ወደ እግዚአብሔር ቃል ተመለሺ፣ ወደ ጸሎት ተመለሺ፣ ወደዚህ ተመለሺ እያላችሁ እናንተ ንገሯት። ያ ነገር በእናንተ ላይ መሆን መከሰት ይጀምራል ማለት ነው። እና yeah, this is what እንግዲህ እኛ ያው አጭር ነው ጊዜያችን፣ እዚህ ጋር ልካችኋል። ባለን በቀሪ ሰዓት ደግሞ እናንተን የምንሰማችኋለን። መላክ ትችላላችሁ። አሁን እናንተ guest እየላካችሁልን ሪቾ የምጨምረው ነገር ካለ ጊዜ ሰጣታለሁ። አሁን ጥያቄ ያላችሁ ሰዎች ማለት ነው ወይንም ደግሞ okay፣ የጸሎት ህይወቴን እንዴት ላሻሽል፣ ምን ላድርግ፣ የተለያየ ጥያቄ ሊኖራችሁ ይችላል እና ጥያቄዎች ያሏችሁ ላኩ። እሺ፣ አሁን guest መላክ ትችላላችሁ። አንዳንድ እያደረግን እያስገባን እናንተን እንሰማለን ማለት ነው። ሪቾ የምትጨምሪው ነገር ካለ ቀጥይ።
እንግዲህ ያው ቅድም እንዳልኩት ናርድዬ፣ የኛ የእግዚአብሔር ቤተ መቅደሶች ነን። የእግዚአብሔር አዲስ ፍጥረቶች ነን። በዓላማ በክርስቶስ ኢየሱስ የተገኘን ህዝቦች ነን። በዚህ ያለነው ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ለተቀበላችሁ ለእናንተ ለሁላችሁም ይሄ አሁን የምለው ነገር ይመለከታችኋል። ያልተቀበላችሁ ሰዎች ደግሞ እድል እንሰጣችኋለን። ወደዚህ ድንቅ ጌታ መታችሁ communicate የምታረጉበት፣ የምታወሩበት open የሆነ ቻናል፣ ሁልጊዜ አባትና ልጅ እንደሚያወራው አብ አባት ብላችሁ የምትጠይቁበት፣ የምትጮሁበት፣ የምታወሩበት፣ በፊቱ ነፍሳችሁ የምታፈሱበት እድል ነው እና በመጨረሻ ላይ ለእናንተም እድል መስጠት እንፈልጋለን። ለዳናችሁ ሰዎች ግን ጌታ ኢየሱስ ክርስቶስ አንድ ጊዜ ታስታውሱ ከሆነ ወደ ምኩራባቸው ይገባ ነበረ። ወደ ምኩራብ ሲገባ እዛ ምኩራብ ውስጥ የነበረው ነገር በሙሉ፣ ያየው ነገር በሙሉ በጣም በጣም ነው devastated ያደረገው ጌታ ኢየሱስን። ምክንያቱም ቤቴ አለ፣ በቃ በጣም በቁጣ ነበረ እየተናገረው። ቤቴ የጸሎት ቤት ይባላል ተብሏል እንጂ እንዴት ሸቀጥ፣ እንዴት እንደዚህ ንግድ፣ እንዴት በቃ እርግቦቹን ምኑን በጉን እዛ ለዋጮች ነበሩ። በቃ business center ሆኗል ያ ምኩራቡ። ምኩራብ supposed to be መጸለያ፣ worship ማድረጊያ ቦታ ነው ሊሆን የሚገባው። እንግዲህ እንደምታውቁት ያ እንኳን ምኩራብ፣ ያ የጸሎት ስፍራ እንኳን መሸቀጫ ሆኖ ነው ያገኙት። Business run እያደረጉ ነው ያገኘው ጌታ ኢየሱስ ክርስቶስ ሲገባ። ስለዚህ በጣም ተቆጣ ይላል። በጣም ተቆጣ። እንደውም የዛኔ ነው በጅራፍ ሁሉ የገረፋቸው፣ physical አደረገው ነገሩን። ታውቂያለሽ ናርድዬ፣ ጌታ usually በመንፈስ ነው lead የሚሆነው አይደለም Christ። ምክንያቱም ብዙ ጊዜ እሱን ሁሉ offend የሚያደርግ ነገር ይናገሩት ነበረ፣ የሚነካ ነገር። አንተ በቤልዘቡል መንፈስ ነው እንደዚህ የምታወጣው አጋንንትን፣ አጋንንት አድሮብሃል፣ አጋንንት አለብህ፣ በዚህ በዛ፣ በጣም እሱን offend የሚያደርግ ነገር ይናገሩታል። በዛ ሁሉ ግን ጅራፍ አላነሳም ጌታ ኢየሱስ። በዛ ሁሉ ግን በቁጣቸው ፈንታ ቁጣ ሲመልስ አላየሽም። ቤቱ ግን የጸሎት ቤት ሊሆን እየተገባ እያለ የቢዝነስ መነገጃ ስፍራ ሲያደርጉት ያን ጊዜ ጌታ ኢየሱስ አልቻለም። በቃ ሁሉንም ገርፎ አስወጣቸው። ግልብጥብጡን ያወጣው፣ አባረራቸው ከዛ ቦታ ላይ። He was በጣም irritated, you see. የጸሎት ምን ያክል Christ እንኳን ለጸሎት ያለው ትልቅ ቦታ ተመልከች። የጸሎት ቤት ሊሆን ይገባል። ዛሬስ ወገኖቼ ቅድም ስጀምር እንዳልኩት አሁን ቤተ መቅደስ ምናምን አይደለም፣ ምኩራብ አይደለም። እሱ መሰብሰቢያችን ነው፣ ማምለኪያችን ነው። Gather together አድርገን በህብረት ወደ እግዚአብሔር የምንቀርብበት ቦታ ነው እንጂ ዋናው ቤተ መቅደስ ለእኔና ለእናንተ በክርስቶስ ኢየሱስ ለዳንን ሰዎች ራሳችን ነን። እኛ ራሳችን ነን። ሰውነታችን ነው ሕያውና ቅዱስ መስዋዕት አድርጋችሁ አቅርቦት የተባልነው እኛ ራሳችን። ይሄ mind ኣችን stronghold ኡ ምሽግ የሚያደርገው። ኦ ክብር ለጌታ ለኢየሱስ ይሁን። ይህንን ስናገር I feel the presence of God። በእውነት ይህንን catch ለሚያደርግ ሰው ዛሬ ነፃ ይወጣል።
Yes, አሜን።
ዛሬም ይጀምራል። ይሄ ቤቴ፣ ይሄ ህይወቴ፣ ይሄ ሰውነቴ፣ ይሄ ማንነቴ፣ እኔ የምኖርበት atmosphere በጸሎት መሞላት አለበት፣ በቃ በጸሎት surround መደረግ አለበት ወደሚል decision ውስጥ ትመጣላችሁ ወገኖቼ። ጸሎትን እንደ ዋዛ እንደ ቀላል የምታዩት ጉዳይ፣ compromise የምታደርጉት ነገር አይሆንም ከዚህ moment በኋላ። ጌታ ኢየሱስ ክርስቶስ አጥብቆ በቃ የሚነግረን ሳታቋርጡ ጸልዩ። አንድ ጊዜ እንደዚሁ ወደ መስቀል በሚሄድበት ሰዓት ላይ ደቀ መዛሙርቱ እንዲጸልዩ ይነግራቸው ነበረ እና ተኝቶ ከድካማቸው የተነሳ፣ ከሀዘናቸው የተነሳ ይላል ቃሉ፣ ደክመው ተኝተው አገኛቸው። Like Christ ወደ መስቀል እየሄደ ነው፣ የሚሰዋበት ሰዓት ደርሷል። ስለዚህ ያንን ከማወቃቸው አንዳንድ ጊዜ ልብሽ ውስጥ heavy የሆነ burden ሲኖር you don't even really pray. I feel them. እንደዚህ አይነት ሰዎችን I understand them because of that burden። ውስጣችሁ ካለው ሸክም፣ ጭንቀት፣ ሀዘን የተነሳ መጸለይ መትጋት የሚያቀታችሁ moment አለ። ነገር ግን Christ ሲመለስ ሲያያቸው ተኝተው ነበር። ለአንድ ሰዓት እንኳን ልትተጉ አትችሉምን አላቸው። አሁንም he wake them up again ለ second time፣ ሁለተኛ ጊዜ ሲመለስም ተኝተው ነበረ። ዛሬ ለአንድ ሰው እግዚአብሔር እድል ይሰጣችኋል። Second time, second chance opportunity ይሰጣችኋል። ከተኛችሁበት ተነስታችሁ እንደገና ጸሎትን የምትጀምሩበት። አሜን። ከተኛችሁበት፣ ካላችሁበት ድካም፣ ከተከበባችሁበት ቤታችሁ ውስጥ፣ ህይወታችሁ ውስጥ ሸቀጥ፣ በቃ የምድር ጉዳይ፣ የመብል የመጠጥ ጉዳይ የት የእግዚአብሔር ቃል ሲናገር የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ሐሴት ነው ብሎ ነግሮን ሳለ ናርድዬ፣ ነገር ግን እነዚህ የምድር ጉዳይ፣ የመብል የመጠጥ የቤት ኪራይ የመክፈል ጉዳይ ነፍሳችንን ይዞ አስሮ ከጸሎት የጎተተን፣ ልባችን ድክም ያደረገብን ዛሬ ለአንድ ሰው መፈታት ይሆናል።
አሜን።
ታምናላችሁ? ናርድዬ? መፈታት ይሆናል። እኔ I truly believe የእግዚአብሔር ቃል ይፈታል። ጸሎት ይፈታል። ጸሎት ወደ destiny ያችሁ ያደርሳችኋል። ወገኖቼ ትጉና ጸልዩ፣ ንቁና ጸልዩ። እግዚአብሔር ሁለተኛ እድል ሰጥቷችኋል። በፍጹም ለጠላት በር አትክፈቱለት። ባለመጸለይ ጠንቅ የሚመጡ demon ኦች አሉ። የማይጸልዩ ሰዎች አጋንንቶች ህይወታቸውን attract ያደርጉታል። You have no coverage, you are not insured። በእግዚአብሔር ቤት ውስጥ ነሽ ያለሽው፣ በእግዚአብሔር መንግስት ውስጥ ነህ ያለኸው። ነገር ግን ጳውሎስ በማገለግልበት ጊዜ እግዚአብሔር አንደበቴን እንዲከፍትልኝ ለእኔ እንኳን ጸልዩ ካለ፣ great apostle እሱ ፖል እንኳን እንደዚህ ካለ፣ አገልጋይ ሆነህ በእግዚአብሔር መንግስት ውስጥ ያለ ሰው የማትጸልይ፣ የጸሎት habit የሌለ፣ የጸሎት time የሌለ፣ የጸሎት repetition ምንድነው የሚባለው routine የሌለው ሰው how do you expect your life to be blessed? How do you expect to be protected from the enemy? እኔና እናንተ ተኝተን ስንነቃ ሳይተኙ የሚያድሩ፣ በእናንተ ላይ የሚያሟርቱ፣ በቤተሰቦቻችሁ ላይ፣ በልጆቻችሁ ላይ፣ በትዳራችሁ ላይ፣ በጤንነታችሁ ላይ ሲሟረት የሚያድርበት ሁኔታ አለ somewhere በሰማያዊ ስፍራ። ቅድም እንዳሉ የት እንዳሉ sometimes ዶም አጋንንቶች አየር ላይም አይደለም ያሉት፣ ራሳችሁ mind ላይ ነው ያሉት። ምክንያቱም stronghold ኡ የሚሰራው mind ላይ ነው ምሽግ የሚያደርገው። ምሽግን ለማፍረስ ግን የሚሆን የጸሎት ኃይል ያስፈልገናል ወገኖቼ። You gotta pull down that stronghold ከራሳችሁ ሀሳብ ውስጥ፣ ከራሳችሁ ልብ ውስጥ ነቅላችሁ የምታወጡበት የጸሎት ኃይል ያስፈልጋችኋል። ዛሬ በጣም እርግጥ አድርገን እኔና ናርዲ እንናገራለን። ጸሎት optional አይደለም። ጸሎት it's a must። አንድ አማኝ፣ በእግዚአብሔር መንግስት ውስጥ ያለ አማኝ ሊያደርገው የሚገባ ትልቅ ስራ ነው። በቃ ይሄ ኃላፊነት ነው። It's not come, "Oh, I don't feel like praying ዛሬ, you know what, I'm gonna move on my day" የምትይው አይደለም ጉዳዩ ናርዲ። You just gonna have to have that kind of mindset። ካልጸለይኩ መተንፈስ አልችልም፣ መኖር አልችልም የሚለው አይነት ነገር፣ ድምፁን ሳልሰማ፣ ጌታዬን ሳላወራው፣ ተመስገን ሳልለው እንዴት ቀኔን እጀምራለሁ የሚል አይነት ቁጣ ውስጥሽ ሊገባ ያስፈልጋል ናርድዬ። ይሄ Christ የነበረው አይነት anger፣ ቤቴ የጸሎት ቤት ሊሆን ሲገባው ብሎ በጣም እንትን react አደረገ በዛ ቦታ ላይ ማለት እንችላለን Christ, because that is very very serious ነገር ወገኖቼ፣ በጣም very serious ነገር። ስለዚህ ዛሬ ጸሎትን በልዩ መልኩ እንድታዩ ትፈልጋለሁ። Don't just pray መጸለይ ስላለባችሁ ሃይማኖታዊ ግዴታ ስለሆነ፣ pray as your life depend on it።
አሜን። Yes.
አሜን።
አሜን። Yes.
የኔ እና አንቺ አሁን በሳምንት አንድ ቀን እንጾማለን፣ እንጸልያለን፣ የእግዚአብሔርን ፊት እንፈልጋለን። Why? Because we are visionaries።
Vision ኣችን fulfilled የሚሆነው በምንድን ነው? በዛ ነገር በጸሎት ላይ ነው depend የሚያደርገው። በእግዚአብሔር ምሪት ውስጥ፣ በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ሕልውና ውስጥ ነው የኔና ያንቺ ነገር fulfilled የሚያደርገው። በልባችን ውስጥ ያለው vision፣ እግዚአብሔር የሰጠን assignment፣ በምድር ላይ ለማብራት ለመገለጥ የወሰንለት ህይወት depend on prayer። ከ prayer ውጪ ወገኖቼ፣ if you have vision for your own life፣ የምትሄዱበት far የሆነ target ካላችሁ፣ assignment ካላችሁ በምድር ላይ፣ you have to even more harder prayer። በቃ ይሄ ምንድነው የሚባለው? ከባድ ጸላዮች ልትሆኑ ይገባል። It's not just በቃ የሆነ ትንሽ ትንሽ። በጣም አንዴ ታስታውሽ ከሆነ ኤልያስ ሰማይን ከዘጋ በኋላ ሊከፍት ሲፈልግ ምንድን ነው ያደረገው? በእግሮቹ ስር በጉልበቱ ስር እንዲህ ራሱን አጣብቆ ነው ሲጸልይ የነበረው። Kind of ምጥ፣ የምጥ ጸሎት ማለት ነው። If you really want to birth out your እንትን assignment, your dream ልትወልጂው ከሆነ you're gonna have to be in that position, the position that ራስሽን ጥብቅ አድርጎ በጾም በጸሎት በእግዚአብሔር ፊት በጸሎት የምታምጭበት። ቅድም ቃሉን እንዳነበብን ኤፌሶን 6 ላይ ለቅዱሳን ሁሉ ጸልዩ፣ ቃቱ፣ ለምኑ ወደሚለው ደረጃ መድረስ የሚቻለው፣ ሰማይን ማስከፈት የሚቻለው በጸሎት ነው። ዝም ብሎ አይነት ጸሎት ሳይሆን በእንደዚህ አይነት ጸሎት፣ ምጥ አይነት ጸሎት። You gotta be prayer warriors, people of God። በእውነት ነው ምላችሁ። ካለበለዚያ ሰይጣን ሰላማችሁን እየበላ፣ ደስታችሁን እየበላ፣ ፍሬያችሁን እየበላ፣ ልክ ልትበሉ ስትሉ እየመጣ እየነጠቀ፣ የሆነ ነገር ላይ ስትደርሱ ብክን ብትን። Why you don't have that prayer life? You can start now. Every single day መጸለይ የማይችል ሰው እስኪ አንድ ቁጥር ይንካልኝ። Like, I don't have that, I mean, I know I want to pray። እንጸልይላችኋለን ለእናንተ እግዚአብሔር ዛሬ እንዲፈታችሁ፣ ኃይል እንዲሰጣችሁ፣ ለመጸለይ የሚሆን ኃይል እንድትቀበሉ። ጸልዩ ጸልዩ ብቻ ብለን አይደለም የምንወጣው። ለእናንተ እንጸልያለን፣ impart እናደርጋችኋለን። እኛ በቃ የሆነ የጨረስን ሰማይ የነካን ጸላዮች ሆነን አይደለም ይህንን የምንላችሁ። በገባንና በተረዳነው ልክ ግን እየተመላለስን ነው። Remember that the light that we have inside of us ትንሽም ይሁን ብዙ ለማብራት ወስነን የወጣ ነው። አንድ ቁጥር የነካችሁ እግዚአብሔር ይባርካችሁ። በእውነት በየቀኑ የመጸለይ habit የለኝም የምትሉ አንድ ቁጥር፣ ኃይል እፈልጋለሁ፣ ለጸሎት መጸለይ እፈልጋለሁ ግን አልቻልኩም። ለመጸለይ የሚሆን ኃይል እግዚአብሔር እንዲሰጠኝ እፈልጋለሁ፣ ስትራቴጂውን እንዲያሳየኝ እፈልጋለሁ የምትሉ አንድ ቁጥር ንኩ። ለእናንተ እንጸልያለን። በእውነት እግዚአብሔር ይፈታችኋል። እግዚአብሔር ኃይልን ይሰጣችኋል። እግዚአብሔር ጉልበታችሁን ያድሳል። እግዚአብሔር መሰዊያን ስፍራን ያዘጋጅላችኋል። በእውነት አንድ ቁጥር የነካችሁ በጣም ብዙ ሰዎች አላችሁ። Every single day የማትጸልዩ። Once እኔም ሆነ ናርዲ we were in your position, no judgment at all። ሳንጸልይ ውለን የምናድርባቸው ቀኖች ነበሩ once፣ አይደለም ናርዲ?
Yes.
ሳታቋርጡ ጸልዩ ማለት ቀኑ ሙሉ ሳናቋርጥ ዝም ብለን እያነበነብን መዋል አይደለም። Meditation is a form of prayer. Singing, worshiping, praising is a form of prayer. እኔ አሁን ባለፈው ስንሰራ ቪዲዮ ሳልጸልይ መዋል አልችልም ናርድዬ ብዬሻለሁ። That's honest speaking። በቃ ሳልጸልይ መዋል አልችልም ማለት ግን ተንበርክኬ ሁሌ እውላለሁ ማለቴ፣ ሳላቋርጥ ጸልያለሁ ማለቴ ሳይሆን በ worship ውስጥ፣ በ meditation ውስጥ፣ በእነዚህ ነገሮች ሁሉ ውስጥ ግን ጸሎት እያደረግኩኝ ነው። ከጌታ ጋር communicate እያደረግኩ ነው። ጸሎት ማለት communication ነው። If you don't have that line፣ የተዘረጋ መስመር ከሌላችሁ ዛሬ እግዚአብሔር በእውነት ለእናንተ የምትጸልዩበት፣ daily የምትጸልዩበት፣ daily worship and praise የምታደርጉበትን ኃይል ይሰጣችኋል። I truly believe ዛሬ እግዚአብሔር መንፈስ እንዲህ ስለ ጸሎት እንድንነጋገር ካደረገ የሚጸልይ prayer warrior የሆነ ትውልድ ሊያስነሳ ነው ማለት ነው። የእግዚአብሔር የልብ ሀሳብ እሱ ነው። ዝም ብሎ ኃይሉን የካደ ክርስቲያን አማኝ በቤቱ እንዲተራመስ አይደለም። ዝም ብለን እንትን እየጨመርን ነፍሳቶች እየተጨመሩ የደከመ፣ ኃይል የሌለው፣ ስልጣኑን የማይጠቀም፣ የጸሎትን power ገና ያልገለጠ ያልተጠቀመ አማኝ በቤቱ እንዲተራመስ እንዲጨናነቅ አይደለም የእግዚአብሔር ፈቃድ። በጸሎት ውስጥ ያለውን እያንዳንዱን benefit እንድትጠቀሙ አባታችሁ እግዚአብሔር ይፈልጋል። ዛሬ ለብዙዎቻችሁ አንዳንድ ቁጥር ለነካችሁ ሰዎች እንጸልያለን። ከዚህ በፊት ከመጸለያችን በፊት ግን የገቡ እንግዶችን እናስተናግድ መሰለኝ I guess ናርዲዬ። ከዛ ግን እንጸልይላችኋለን። በጣም ብዙ ሰዎች አንድ ቁጥር ነክተዋል። Daily የሆነ የጸሎት routine የለኝም፣ መጸለይ እፈልጋለሁ፣ አቅም አንሶኛል ለምትሉ፣ መጸለይ እፈልጋለሁ ግን ምን እንደምጸልይ እንኳን አላውቅም የምትሉ፣ የእግዚአብሔር ቃል ሲናገር እንዴት እንደምትጸልዩ አታውቁም፣ ነገር ግን መንፈስ ቅዱስ በእናንተ ውስጥ ይቃትታል። እህቴ፣ as long as you make yourself available to him, Holy Spirit will pray for you through you። አሜን። አንዳንድ ጊዜ እኔ ድክም ሲለኝ፣ በጣም ብዙ burden ኦች ሲደራረቡብኝ ምን አደርጋለሁ ናርድዬ? I just wanna sit in his presence። በቃ እግሩ ስር ነኝ። I am in your presence። በህልውና ውስጥ ነኝ። ፊትህ ቀርቤያለሁ። I don't know how to pray, I don't know what to say፣ ግን መንፈስ ቅዱስ በቃ እርዳኝ፣ ስለኔ ቃት፣ ስለኔ ጸልይ እላለሁኝ። Because ኢየሱስ ክርስቶስ ራሱ ስራው፣ አንደኛው ስራው ክህንነት አይደለ? በአብ ቀኝ ሆኖ ተቀምጦ እኛን ያስታርቃል እኮ፣ ስለኛ ይማልዳል እኮ። መንፈስ ቅዱስ ሌላኛው ስራው ምንድን ነው? ስለኛ ይጸልያል፣ በእኛ ውስጥ ይጸልያል። ታውቃላችሁ። ስለዚህ you are not alone እህቶቼ፣ ወንድሞቼ፣ አንድ ቁጥር የነካችሁ ሁላችሁም you are not alone። ስንደክም የሚያበረታ፣ ስንወድቅ የሚያነሳ፣ ስንዝል ኃይላችንን የሚያድስ አባት ያለን ህዝቦች ነን እኛ። ተስፋ እንደሌላቸው ሰዎች የምንቅበዘበዝ አይደለንም። ተስፋ አላችሁ ወገኖቼ። ስለ እናንተ የሚቃትት፣ ስለ እናንተ ወደ አብ የሚጮህ ቅዱስ መንፈስ በውስጣችሁ አለ። ዛሬ እሱን activate እናደርጋለን። ዛሬ መንፈስ ቅዱስ በእናንተ ውስጥ flow እንዲያደርግ፣ እንዲሰራ፣ እንዲንቀሳቀስ፣ ስለ እናንተ እንዲቃትት፣ አንደበታችሁን እንዲከፍት፣ ጳውሎስ እንዳለ አንደበቶችን እንዲከፈት ስለ እኔ ጸልዩ አለ። ለአገልግሎት በሚወጣበት ሰዓት ስለ አገልጋዮችም እንጸልያለን። እግዚአብሔር በዚህ ካላችሁ አገልጋዮች፣ የእግዚአብሔር መንግስት አገልጋዮች በዚህ ካላችሁ እግዚአብሔር የጸጋን ቃል እንድትናገሩ፣ መርገምን ሳይሆን፣ አመፃን ሳይሆን፣ ክፋትን ሳይሆን የፍቅርን ቃል እንድታውጁ፣ እግዚአብሔር የምህረት አምላክ ነው እንድትሉ፣ እግዚአብሔር ይወድሃል እንድትሉ፣ እግዚአብሔር ያለውን እንድትሉ ለእናንተ ለአገልጋዮች እንጸልያለን። አንደበታችሁ በጸጋ ቃል እንዲሞላ፣ በበረከት ቃል እንዲሞላ፣ ጸሎት ከዚህ ጊዜ በኋላ ለእያንዳንዳችሁ lifestyle እንዲሆን፣ በቃ ሳትበሉ ሳትጠጡ መዋልና ማደር እንደማትችሉ፣ ሳትጸልዩ መዋል ማደር እንደማትችሉ እንድትረዱት፣ በዚህ ልክ እንዲገባችሁ፣ የእግዚአብሔር መንፈስ አይኖቻችሁን፣ የልቦና አይኖቻችሁን እንዲከፍት ይሄ ጸሎታችን ነው። አሜን። በጣም ብዙ ሰዎች አንድ ቁጥር ነክተዋል። መጸለይ ያለብን ናርድዬ፣ እግዚአብሔር ሕዝቡን ይባርካል። እግዚአብሔር ሕዝቡን በጸሎት ይባርካል። It's a blessing, ናርድዬ. To be able to pray is a blessing.
Yes, አሜን።
We have to pray for our people.
Yes, እንጸልያለን። የጸሎት ኃይል እንዲኖራችሁ የምትፈልጉ፣ በየቀኑ መጸለይ የምትፈልጉ ሰዎች፣ ነገር ግን አቅቶኛል የምትሉ እንጸልይላችኋለን። ከዛ በፊት ግን ደግሞ ሁላችሁም እዚህ ጋር guest የላካችሁልኝን እየተቀበልን እናወራችኋለን። ከዛ በፊት ግን አንድ ጊዜ ማለት ነው ልክ እንደዚህ መሆን እፈልጋለሁ፣ ከጌታ ከክርስቶስ ጋር አንድ ላይ መሆን እፈልጋለሁኝ፣ የእግዚአብሔርን መንግስት መቀላቀልና መውረስ እፈልጋለሁኝ፣ በጌታ በክርስቶስ ኢየሱስ ቅዱስ በሆነው ስራ አምኜ እናንተ እንደምትሆኑት መሆን እፈልጋለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁኝ ብላችሁ የምትሉ፣ ጌታን እቀበለዋለሁኝ፣ መቀበል እፈልጋለሁ። መቀበል ማለት by the way ጌታን ተቀበሉ እንደዚህ ሲላችሁ አንድ ሰው ጌታን መቀበል ማለት የሰራውን ስራ እሺ ብሎ መቀበል ማለት ነው። በመስቀል ላይ ለእኔ እውነት ነው ሞቶልኛል። በመስቀል ላይ ለእኔ ደሙን አፍስሷል። ኢየሱስ ክርስቶስ እሱ እውነት ነው፣ እሱ መንገድ ነው፣ እሱ ህይወት ነው። ይሄንን አምኜ እቀበላለሁኝ ማለት ነው። ሌላ ምንም አዲስ ነገር የለውም። ያንን ስታደርጉና ማለት ነው ያንን በራሳችሁ ማለት ነው በቃ ይሄንን ተቀብያለሁኝ ስትሉ የእግዚአብሔር መንፈስ እናንተ ጋር ይሆናል ማለት ነው። እናንተ የእግዚአብሔር ልጆች ሆናችሁ ማለት ነው። እናንተ like ዮሐንስ ወንጌል ላይ ምን ይላል መሰላችሁ? ለነሱ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ከዛ የእግዚአብሔር ልጆች ሆናችሁ በስልጣን መመላለስ ትጀምራላችሁ ማለት ነው። እናንተ ከአሁን በኋላ ከ darkness ወይንም ከጨለማ አሰራር በታች አይደላችሁም ማለት ነው።
ከዳቢሎስ ስራ እና ተግባር ወይንም ደግሞ ከዳቢሎስ ግዛት ውስጥ ወጥታችሁ ወደ እግዚአብሔር ግዛት ውስጥ ተቀላቀላችሁ ማለት ነው። ሰይጣን kingdom ከሚያደርግበት፣ ሰይጣን ከሚሰራበት ዓለም ውስጥ ወጥታችሁ ወደ እግዚአብሔር ዓለም ውስጥ ተቀላቀላችሁ ማለት ነው። ገባችሁ አይደለም? ያ ሲሆን ደግሞ እውነት ነው የዘላለም ሕይወትን ትወርሳላችሁ። የዘላለም ሕይወት አለ። ወደዳችሁም ጠላችሁም ዘላለም ነው። ዘላለም የሚባል ሕይወት አለ ከዚህ ከስጋ ውስጥ ስንወጣ። ነገር ግን ዘለዓለማችሁን ከእግዚአብሔር ጋር መኖር ነው የምትፈልጉት ወይንስ ዘላለማችሁን ጨለማ ውስጥ መኖር ነው የምትፈልጉት? ያ ነው ምርጫችሁ አሁን ነው ማለት ነው የሚወስነው። አይ እኔ ለዘላለም ብርሃን በሆነው በእግዚአብሔር መንግስት ውስጥ ኢየሱስ ክርስቶስን ፊት ለፊት እያየሁት እያመለኩት ከቅዱሳን ጋር መኖር ነው የምፈልገው የምትሉ ካላችሁ አሁን ነው ውሳኔውን መወሰን ያለባችሁ ማለት ነው። ገባችሁ? አሁን ነው ይሄንን ውሳኔ ወስናችሁ ወደ እግዚአብሔር መንግስት የምትቀላቀሉት ማለት ነው። ከሞታችሁ በኋላ it's too late። ህይወታችሁ ከስጋችሁ ከተለየች በኋላ it's already late። በቃ ምንም የላችሁ፣ በቃ ሄዳችኋል ማለት ነው። ስለዚህ አሁን ነው የምትወስኑት ማለት ነው። ገባችሁ አይደለም? እና ይሄንን መንግስት መቀላቀል፣ ወደ እግዚአብሔር ልጅነት መምጣት እፈልጋለሁ፣ ኢየሱስ ክርስቶስ በሰራው ስራ አምኜ በጸጋው ብቻ መዳን እፈልጋለሁ የምትሉ ኑ ወደዚህ፣ ኑ ወደዚህ ማለት ኑ ወደኛ፣ ወደ እግዚአብሔር kingdom ተቀላቀሉ። ጌታን መቀበል እፈልጋለሁ፣ ይሄንን ሀሳብ በቃ መውሰድ እፈልጋለሁ፣ ይሄንን ህይወት መውሰድ እፈልጋለሁ የምትሉ አንዳንድ ቁጥር ጻፉ ካላችሁ ማለት ነው። ካላችሁ እኔ አንዳንድ ቁጥር ጻፉና ከዛ ምንድን ነው ንስሐ መግባት ነው የሚቀጥለው ስራ የሚሆነው። የሚቀጥለው ስራ የሚሆነው ንስሐ ነው የምትገቡት። ንስሐ መግባት ደግሞ ማለት ምንድን ነው መሰላችሁ? በቃ እኔ ይሄንን ኢየሱስ ክርስቶስን በቃ እኔ እቀበለዋለሁ፣ ህይወቴ ይሁንልኝ፣ ህይወት ይሁንልኝ፣ የኔን ህይወት እሰጠዋለሁ። ገባችሁ አይደለ? እኔ ህይወቴን እሰጠዋለሁ፣ የእሱን ህይወት እኔ ልውሰድ። እኔ ይሄንን በኃጢአት የተጨማለቀውን ህይወቴን ይውሰድና የእሱን ሸክሜን ይውሰድና የእሱን ሸክም እኔ ደግሞ ልቀበል ማለት ነው። እሺ፣ ይሄንን ንስሐ ስትገቡ automatically ማለት ነው እናንተ የእግዚአብሔር ልጆች በቃ የዚህ የመንግስቱ ወራሽ ሆናችኋል ማለት ነው። Okay፣ እና እንደዛ እንድታደርጉ እንጸልይላችኋለን፣ ንስሐ እናስገባችኋለን ማለት ነው። እና አንዳንድ ቁጥር ጻፉ ውዶችዬ፣ አንዳንድ ቁጥር፣ አንዳንድ ቁጥር የጻፋችሁ አይቻለሁኝ። አንዳንድ ቁጥር ድጋሜ አንዳንድ ቁጥር ጻፉልኝ የጻፋችሁ ልጆች። መግባትም የምትችሉ ከሆነ ኑ ግቡ፣ ኑ guest ላይ please። እንወዳችኋለን። በእውነት ትልቁ ስራችን ይሄ ነው። ትልቁ ስራችን ይሄ ነው። አንዳንድ ቁጥር የጻፋችሁ ኑ ግቡ፣ ኑ እንጸልይላችኋለን። የእውነት ንስሐ ነው የምትገቡት። ከዛ ንስሐ ከገባችሁ በኋላ ቤትዬ አንድ ጊዜ ላስወርድሽ፣ አንድ ጊዜ ቤትዬ ተመልሰሽ ትገቢያለሽ። እሺ አስገባሻለሁ። መጀመሪያ ቅድሚያ ለእነሱ እንስጣቸው። እሺ የኔ ቆንጆ፣ ከዛ ትገቢያለሽ። እሺ የኔ sorry የኔ ማር። Okay፣ ኑ ግቡ። አንዳንድ ቁጥር የጻፋችሁልኝ please፣ ምንም ነገር እንዳትፈሩ፣ አትፍሩ፣ አትደንግጡ። ይሄ የእውነት ከዘላለም ከሚባለው ከሞት ህይወት ማለት ነው ወደ ህይወት መጣችሁ ማለት ነው። ህይወትን ስታገኙ ደግሞ ያለው ነገር ምንድን ነው መሰላችሁ? የኢየሱስ ክርስቶስ ይሄ በክርስቶስ ኢየሱስ ግንድ ውስጥ መግባት ማለት ነው። የህይወት ግንድ ውስጥ መግባት ማለት ነው። ገባችሁ አይደለ? በቃ እናንተ አረፋችሁ፣ በቃ አረፋችሁ። ለዘላለም ከክርስቶስ ጋር ኖራችሁ ማለት ነው። ለዘላለም እጃችሁን እንደዚህ ይዞ ነው የሚመራችሁ። አሁን ጌታ ለጌታ እጄን እንደዚህ አድነኝ ብሎ እንደመስጠት ነው ጌታን መቀበል ማለት። By the way፣ ጌታን መቀበል ማለት I give up, I give up፣ በቃ እኔ ራሴን ላንተ ሰጥቻለሁ፣ ላንተ ሰጥቻለሁ፣ እርዳኝ፣ በቃ ይኸው ብላችሁ እጃችሁን እንደመስጠት ማለት ነው። ለጌታ እጃችሁን ስጡ በጌታ በክርስቶስ ኢየሱስ ስም። ለጌታ እጃችሁን ስጡ በጌታ በክርስቶስ ኢየሱስ ስም። እዚህ ጋር አንዳንድ ቁጥር የጻፋችሁልኝ ኑ ግቡ። አንዳንድ ቁጥር አሁንም ድጋሚ እንደገና ጻፉልኝ please። የተወሰኑ ሰዎች አይቻለሁኝ አንዳንድ ቁጥር እየጻፋችሁ ያላችሁ ጌታን መቀበል የምትፈልጉ ምንም ነገር እንዳትፈሩ። Okay፣ እዚህ ጋር አጀብ ማን ነው የሚለው? አጃቡሽ ነው አጀቡሽ የሚለው አንቺ ጌታን መቀበል ፈልገሽ ነው። አሁን እዚህ ጋር guest ላይ ያላችሁ ጌታን መቀበል ፈልጋችሁ ነው የገባችሁት የላካችሁት ውዶችዬ።
Please ሜሪ፣ ጄሪ፣ ዳምበሌ ነው ዳምበሌ የሚል አለ፣ አጃቡሽ ኑሪ የሚል አለ። እና እናንተ ጌታን መቀበል ፈልጋችሁ ከሆነ ላስገባችሁ፣ ግን discuss ለማድረግ ከሆነ ድጋሚ እንደገና ትልካላችሁ። እሺ፣ አሁን ጌታን የሚቀበሉትን ብቻ እናስተናግድ ውዶችዬ። Okay። ከዛ በኋላ ሁላችሁም ስለ ጸሎት ባወራንበት ነገር ላይ ገብታችሁ discuss እናደርጋለን። ጌታን መቀበል የምትፈልጉ ብቻ ማለት ነው። ጌታን መቀበል የምትፈልጉ ብቻ ንስሐ አስገብተናችሁ even አሁን መግባት ያልቻላችሁ ማለት ነው። እዚህ ጋር መግባት ያልቻላችሁ ሰዎች ካላችሁ it's okay። ባላችሁበት ዓለም አንዳንድ ቁጥር የጻፋችሁ love የሚል አይቻለሁኝ እና እናንተ አንዳንድ ቁጥር የጻፋችሁት ማለት ነው። ባላችሁበት ቦታ ሆናችሁ የንስሐ ጸሎት እኛ የምንጸልየውን ጸልዩ። እግዚአብሔር የሚፈልገው የእናንተ ልብ ነው። ዛሬ ለእናንተ መዳን ሆኖላችኋል። የአንድ ሰው መዳን በሰማይ ቤት ይላል። በሰማይ ቤት ታላቅ ደስታ ነው። በሰማይ ቤት ታላቅ ታላቅ ደስታ ነው። አንዳንድ ቁጥር የጻፋችሁ ጌታን መቀበል የፈለጋችሁ በሰማይ ቤት ታላቅ ደስታ ነው። እንወዳችኋለን። ዓለም አይቻለው፣ love የሚለውን አይቻለውኝ። አሁን የገባሽው guest ጌታን መቀበል ፈልገሽ ነው? የኔ ቆንጆ mic ሽን አብሪው። እሺ እናቴ mic ሽ ዝግ ነው፣ አብሪው። Okay እሺ። እናንተ አሁን እንትን ያላችሁ አንዳንድ ቁጥር የጻፋችሁ ጌታን መቀበል የምትፈልጉ አንዳንድ ቁጥር የጻፋችሁ የላካችሁ እዚህ ጋር ብዙዎቻችሁን አይቻለሁኝ። Okay ቆይ አንድ ጊዜ ቆይ፣ አትፍሩ። እሺ ምንም የሚያስፈራ ነገር የለም። አትፍሩ፣ አትፍሩ፣ አትደንግጡ። እግዚአብሔር ከእናንተ ጋራ ነው። የእግዚአብሔር መልአክ ከእናንተ ጋራ ነው። በፍጹም እንዳትፈሩ፣ አትፍሩ፣ አትደንግጡ። እግዚአብሔር ሊረዳችሁ ከእናንተ ጋራ ነው ያለው። የእግዚአብሔር መንፈስ ከእናንተ ጋራ ነው ያለው። ኢየሱስ ክርስቶስ ከእናንተ ጋራ ነው ያለው። እሺ ወደ ህይወት መምጣት የፈለጋችሁ፣ ወደ ህይወት መግባት የፈለጋችሁ ሁላችሁ የእግዚአብሔር መንፈስ ከእናንተ ጋራ ነው። እየወላወላችሁ ያላችሁ ልባችሁ ውስጥ ታውቁታላችሁ እውነት እንደሆነ መከተል እንደምትፈልጉ ኢየሱስን፣ ነገር ግን በተለያየ ነገር የተያያዛችሁ በተለያየ ሁኔታ የያዛችሁ ወደ ጌታ እንዳትመጡ ማለት ነው። ወደዚህ ወደ ፍቅር ጌታ divert እንዳታደርጉ እንዳትገቡ ማለት ነው። በጣም የሚታገላችሁ ሁላችሁም የእግዚአብሔር መንፈስ ከእናንተ ጋራ ነው፣ ይረዳችኋል። አንድ ጊዜ ሪችዬ አንቺ ንስሐ አስገቢያቸው፣ አንዳንድ ቁጥር የጻፉ እዚህ ጋር መግባትም ያልቻሉ እርግጠኛ ነኝ አሉ። ጌታን መቀበል የሚፈልጉ የጻፉ ልጆች አይቻለሁኝ። ነገር ግን እንትን ያላሉ ማለት ነው። ገባሽ አይደለም? መግባት እንደዚህ ገብተው በአደባባይ ይሄንን ማድረግ የሚፈሩ ልጆች አሉ እና ለእነሱ ባላችሁበት ሆናችሁ ይህንን የንስሐ ጸሎት ጸልዩ። እሷ የምትለውን እኔ ላለው እናንተን ወክዬ ማለት ነው። እናንተን ወክዬ እዚህ ጋር እኔ ላለሁኝ ንስሐ ታስገባናለች ማለት ነው። ንስሐ ታስገባችኋለች። እሺ ተባረኩልኝ፣ እንወዳችኋለን። ከዛ በኋላ ደግሞ መግባት የምትፈልጉ ሁሉ አሁን እንደገና guest መላክ ትችላላችሁ። እሺ መግባት የምትፈልጉ ቅድም ያባረርኳችሁ sorry፣ አሁኑ ተመልሳችሁ መግባት ትችላላችሁ። ሪችዬ አንድ አጠር ያለች የንስሐ ጸሎት ኢየሱስን የሚቀበሉ ስላሉ ለእነሱ እንጸልይላቸዋለን። ንስሐ ታስገቢያቸዋለሽ። እኔ እነሱን ወክዬ እላለሁ ከአንቺ ቀጥሎ ማለት ነው።
እግዚአብሔር እንግዲህ በልጁ በኢየሱስ ክርስቶስ በኩል የሰጠን opportunity ነው። ይሄ እድል ነው ማለት ነው ወደ እግዚአብሔር መንግስት ለመጨመር። ከአዳምና ከሔዋን በኋላ lost ስናደርግ humankind በኃጢአት ሲወድቅ፣ እግዚአብሔርን ባለመታዘዙ ሲወድቅ ሁላችንም በኃጢአት ውስጥ ወደቅን፣ under sin ውስጥ ሆነን ማለት ነው። ያንን ግን reverse ለማድረግ ምን አደረገ እግዚአብሔር? አንድያ ልጁን ላከልን። በእመቤታችን በቅድስት ድንግል ማርያም በኩል አድሮ ወደዚህ ምድር መጣ። ከዛም ደግሞ ይህንን እድል ሰጠን። ስለዚህ ይህንን የምንለውን አሁን repeat የምናደርገውን ነገር ዝም ብሎ የተሰጠን እድል እንዳልሆነ አምናችሁ ገብቷችሁ opportunity እንደሆነ፣ የህይወት ለውጥ እንደሆነ፣ የሃይማኖት ለውጥ ሳይሆን የህይወት ለውጥ እንደሆነ ተረድታችሁ እንድትሉ ፈልጋለሁ። በክርስቶስ ኢየሱስ ያገኛችሁት ቤዛነት ስለሆነ እግዚአብሔር ዓለምን ሁሉ ወዷልና He give his only begotten son፣ አንድያ ልጁን ሰጠ። ለዛም ነው ይሄንን የህይወት እድል ያገኛችሁት። ስለዚህ ደስ ብሏችሁ ይህንን ጸሎት አብራችሁን ለ30 ሰከንድ እንድትጸልዩ እንጋብዛችኋለን። ሁላችሁም አዳዲስ የሆናችሁ ሰዎች፣ ከእግዚአብሔር ጋር መታረቅ የምትፈልጉ ሰዎች፣ not only የመጀመሪያም ሳይሆን ኖራችሁ በእግዚአብሔር ቤት ደግሞ back ያደረጋችሁ፣ የደከማችሁ፣ በጣም በብዙ ኃጢአት ውስጥ ነኝ ብላችሁ ራሳችሁን የምታስቡ ሰዎች አብራችሁን ጸሎት ጸልዩ። እግዚአብሔር አባትና አምላክ ሆይ፣
እግዚአብሔር አባትና አምላክ ሆይ፣
ስለሰጠኸኝ ስለዚህ እድል
ስለሰጠኸኝ ስለዚህ እድል
አመሰግንሃለሁ።
አመሰግንሃለሁ።
ልጅህ ኢየሱስ ክርስቶስ
ልጅህ ኢየሱስ ክርስቶስ
ባፈሰሰው ደም
ባፈሰሰው ደም
በቆረሰው ስጋው
በቆረሰው ስጋው
ስለ እኔ ኃጢአት
ስለኔ ኃጢአት
መስቀል ላይ በዋለው
መስቀል ላይ በዋለው
ተሰርቶ ባለቀው
ተሰርቶ ባለቀው
በተከፈለው ስራ
በተከፈለው ስራ አምናለሁ።
አምናለሁ። ኃጢአቴን ይቅር በል፣
ኃጢአቴን ይቅር በል፣
መተላለፌን ይቅር በል፣
መተላለፌን ይቅር በል፣
በደሌን ይቅር በል።
በደሌን ይቅር በል።
በልጅህ በኢየሱስ በኩል
በልጅህ በኢየሱስ በኩል ዳግመኛ ልጅ አድርገኝ።
ዳግመኛ ልጅ አድርገኝ። ወደ አንተ መጥቻለሁ፣
ወደ አንተ መጥቻለሁ።
ተቀበለኝ።
ተቀበለኝ።
ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣
ዓለምን ክጃለሁ። ሰይጣንን ክጃለሁ።
ለስጋዬ ሞቻለሁ፣
ለስጋዬ ሞቻለሁ።
በመንፈስ ሕያው ሆኜ ዛሬ ተነስቻለሁ።
በመንፈስ ሕያው ሆኜ ዛሬ ተነስቻለሁ።
አዲስ ልደትን አግኝቻለሁ።
አዲስ ልደትን አግኝቻለሁ።
በመንፈስ አዲስ ሆኜ ተወልጃለሁ።
በመንፈስ አዲስ ሆኜ ተወልጃለሁ።
ማንም በክርስቶስ ቢሆን
ማንም በክርስቶስ ቢሆን
አዲስ ፍጥረት ነው።
አዲስ ፍጥረት ነው።
ዛሬ አዲስ ፍጥረት ሆኛለሁ።
ዛሬ አዲስ ፍጥረት ሆኛለሁ።
ስለተቀበልከኝ
ስለተቀበልከኝ
ኃጢአቴን ይቅር ስላልክልኝ
ኃጢአቴን ይቅር ስላልክልኝ
አዲስ ሰው ስላደረግከኝ
አዲስ ሰው ስላደረግከኝ
አመሰግንሃለሁ።
አመሰግንሃለሁ።
እጆቼን ሰጥቼሃለሁ።
እጆቼን ሰጥቼሃለሁ።
ሕይወቴን ሰጥቼሃለሁ።
ሕይወቴን ሰጥቼሃለሁ።
ቤቴን ሰጥቼሃለሁ።
ቤቴን ሰጥቼሃለሁ።
አንተ ብቻ ምራኝ።
አንተ ብቻ ምራኝ።
አሜን።
አሜን። በኢየሱስ ስም አሜን። ጌታን የተቀበላችሁ ሁሉ በያላችሁበት ቦታ ሆናችሁ እየሰማችሁ ባላችሁበት ቦታ ሆናችሁ ማለት ነው፣ ጌታን እንደ ግል አዳኝ አድርጋችሁ የተቀበላችሁ ሁሉ እንኳን ደስ አላችሁ። የእግዚአብሔር መንግስት ወራሽ ሆናችኋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በሰማይ አሁን ታላቅ ደስታ ነው። አሁን በልባችሁ አምናችሁ የተቀበላችሁ ሁሉ፣ ይሄንን ጸሎት አብራችሁን ያላችሁ፣ ጌታን በልባችሁ የወሰዳችሁ የተቀበላችሁ ሁሉ እግዚአብሔር የልብ አምላክ ነው። ለእናንተ የልጅነትን ስልጣን አሁን ተሰጥቷችኋል በጌታ በክርስቶስ ኢየሱስ ስም። እናንተ አሁን የእግዚአብሔር መንግስት ወራሽ ናችሁ። እናንተ አሁን የእግዚአብሔር ልጆች ናችሁ። እናንተ አሁን የክርስቶስ ኢየሱስ ግንድ ውስጥ ገብታችኋል፣ ገብታችኋል። እናንተ አሁን ኢየሱስን ከሚጠባበቁ ሙሽሮች ጋር ተቀላቅላችኋል፣ ተቀላቅላችኋል። በጌታ በኢየሱስ ስም እንኳን ደስ አላችሁ። ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ የተባረከ ይሁን። የእግዚአብሔር መንፈስ የተባረከ ይሁን። አሁን እናንተ ሁላችሁ እዚህ ጋር የተቀበላችሁ፣ ይሄንን ጸሎት ያላችሁ፣ ንስሐ የገባችሁ ሁላችሁ እርግጠኛ ነኝ በድብቅም የምታደርጉት አላችሁ። እኛም ነበርን፣ እኔ ነበርኩ በድብቅ ጌታ ለብዙ ጊዜ ስከታተል፣ ለብዙ ጊዜ በድብቅ ቤተሰብ እንዳያቅብኝ፣ ጎረቤት እንዳያቅብኝ ካለንበት ሁኔታ የተነሳ አለ ብዙ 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 ፈተና አለ። ነገር ግን guess what? እግዚአብሔር የተመሰገነ ይሁን። አሁን እኛ የእናንተ ነን። የእናንተ ማለት የእናንተ ማህበር ነን። ለእናንተ አለን፣ አብረናችሁ ልንጸልይላችሁ፣ ቃል ልናካፍላችሁ፣ ከእናንተ ጋር አብረን ለመሆን ማለት ነው እና ከእናንተ ጋር እኛ አለን። የምታገኙን ደግሞ በጣም ቀላል ነው።
የቴሌግራም ቻናል አለን። ቴሌግራም ላይ፣ ቴሌግራም እርግጠኛ ነኝ ብዙዎቻችሁ አላችሁ። ዛሬ ጌታን የተቀበላችሁ ሁላችሁም እዚህ ጋር አንዳንድ ቁጥር ጽፋችሁ ጌታን የተቀበላችሁ ቴሌግራም ላይ ትሄዱና ብርሃን ወይንም ብርሃን ብላችሁ ናርዲ and ራሄል የሚል ቴሌግራም አለን። ቴሌግራም አለ። እዛ ላይ ግቡ፣ ኑ ተቀላቀሉ ከኛ ጋራ ማለት ነው። ግቡ። ከዛ ወይንም ደግሞ ዛሬ ጌታን የተቀበልኩኝ ነኝ ብላችሁ በየእንትናችን ላይ ጻፉልን። Yes, I know, I know የኔ ቆንጆ አውቄያለሁኝ። መግባት አልቻልኩም። ይሄ እናቴ የስልክ ነው ናርዲ። እኔ ኢየሱስ አዳኝ መሆኑን አምናለው። But family አይቼሻለሁ የኔ ቆንጆ። ምንድን ነው መሰልሽ የምታደርጊው? እርግጠኛ ነኝ ዛሬ አንቺ ጌታን ተቀብለሻል። I believe that, I believe that። ግን አሁን ምንድን ነው የምታደርጊው? የቴሌግራም ላይ ነይና አግኝን። ብትፈልጊ በቴሌግራም፣ ብትፈልጊ ደግሞ ወደ okay እዚህ ጋር ቆይ አንድ ጊዜ አንዳንድ mute የምናደርጋቸው ሰዎች አሉ። እዚህ ጋር እንትን የሚያደርጉ mute እናደርጋለን።
Oh, by the way, post አድርጊላቸው የብርሃንን ቻናል አለን። You guys በዚህ ያላችሁ አዳዲስ ሰዎች ቻናላችንን subscribe ያላደረጋችሁ go ahead and do that። Post አድርጊላቸው ናርዲዬ።
Yes.
1000 people አስገቡንና ቶሎ ብለን በዛ live እንድንመጣ ደግሞ ብዙ ሰዎች ጋር ተደራሽነት እንዲኖረው በሁሉም አይነት ሚዲያዎች platform ኦች ላይ የእግዚአብሔርን ድንቅ ስራ ለመስራት፣ ለማገልገል፣ አብረናችሁ ደግሞ ለመተናነጽ የምንመጣበት ስለሆነ ሁላችሁም አሁን ናርዲ post ያደረገችውን ብርሃን የሚለውን channel፣ this is not the channel, I think that's እንትን አይደል ናርዲ?
ነው፣ ይሄ ነው እንትናችን፣ ቴሌግራም ማን ነው እንትናችን ይሄ ነው።
ቴሌግራም።
ቲክቶክ ማለት ነው። የቲክቶክ account ኣችን ይሄ ነው። Follow አድርጉት። ከዛ ደግሞ እንዳልኳችሁ ቴሌግራም ላይ ኑ። በቴሌግራም ላይ ዛሬ ጌታን የተቀበላችሁ ቴሌግራም ላይ ኑ፣ እንጸልይላችኋለን። አብረናችሁ ህብረት እናደርጋለን። መጽሐፍ ቅዱስ አብረን እናነባለን። እሺ፣ እኔም ሆንኩ ሪቾ we are available ለእናንተ። ዛሬ ጌታን የተቀበላችሁ ለእናንተ እራሳችንን available አድርገናል። አብረናችሁ ልንጓዝ፣ እሺ፣ አብረናችሁ ልንሆን ማለት ነው እና እንጸልይላችኋለን፣ ቃል እናነባለን፣ አንድ ላይ ህብረት እናደርጋለን። ዛሬ ጌታን የተቀበላችሁ ልጆች በቴሌግራም ላይ ብትፈልጉ ደግሞ በዚህ በውስጥ message አድርጉልን። ዛሬ ጌታን ተቀብያለሁኝ፣ መጽሐፍ ቅዱስ ማጥናት እፈልጋለሁ፣ መጸለይ እፈልጋለሁ የምትሉ አብረናችሁ እንሆናለን ማለት ነው። Alright። ከዛ በተረፈ ደግሞ እንኳን ደስ አላችሁ፣ ደስ ብሎናል በጣም። ዛሬ ጌታን ያገኛችሁ ነፍሳቶች ጌታ ኢየሱስ የተባረከ ይሁን። By the way ማለት ነው እነኚህ መጥፎ comment ምናምን የሚጽፉትን just ignore them። ምክንያቱም አሁን እነሱን mute በማድረግ ጊዜን መውሰድም አልፈለግኩም። Moderator ካላችሁ Yes, moderator ካላችሁ mute አድርጓቸው።
ያለን ናርዲ።
እነሱን mute, mute, mute፣ delete አታድርጓቸው፣ mute ብቻ አድርጓቸው። እሺ። ዛሬ በጸሎት ላይ በተነጋገርነው በጸሎት ላይ ማለት ነው ጥያቄ ካላችሁ ላኩ። ጥያቄያችሁን ለመመለስ እንሞክራለን ማለት ነው። Hi ቤቲ፣ thank you በጣም patient በትዕግስት ስለጠበቅሽ ስለወረድሽልን በጣም ነው የምናመሰግነው የኔ ቆንጆ። አሁን እሺ ቀጥይ አንቺ።
ሰላም፣ እንዴት ናችሁ? ናርዲ፣ ሪቾ።
Hi።
አመሰግናለሁ። የዛሬ 2 ሳምንትም አካባቢ እንደዚህ መጀመሪያ ገብቼ ነበር። ከዛ ኔትወርክ እያስወጣኝ።
እሺ።
አመሰግናለሁ። በጣም ተባርክ ያለሁኝ ዛሬ በነበረው ጊዜ ማለት ነው ከገባሁበት ሰዓት ጀምሮ እና ጌታ ኢየሱስ ይባርካችሁ። ስለ ሁለታችሁ ስለ እናንተ በእውነት እግዚአብሔርን አመሰግናለሁ። እግዚአብሔር እድሉን ሰጡ፣ ጊዜውን ሰጡ። ማዳኑን እንደሚረዳ፣ እንደሚደግፍ፣ አብሮን እንዳለ እንድታወሩን፣ እንድትነግሩን፣ ልባችንን እንዲበረታ ስላደረጋችሁት ስለዛ ጌታን ማመስገን እፈልጋለሁ። ጌታ አምላክ የተባረከ ይሁን። እኔ አማኝ ነኝ፣ ወንጌል አማኝ ነኝ። ጸልያለሁ እንደ አቅሚቲ ማለት ነው። ጸልያለሁኝ፣ Bible ም አነባለሁ። ግን እስካሁን ድረስ የማይገባኝ ነገር አለ። ጌታን ከተቀበልኩ አንድ 4 ዓመቴ ነው፣ ግን በጣም እጨነቃለሁኝ። ጭንቀት የሁል ጊዜ ተግባሬ ነው። በቃ ጸልያለሁኝ እኮ እና like የሚያውቁኝ ሰዎች ሁሉ ስመክር ወይም ሳወራ ወይም Bible study ስናደርግ በጣም እግዚአብሔርን የምደገፍ አይነት ሰው ነው የምመስለው፣ ግን በጣም ጭንቀታም ልጅ ነኝ እና እሱ ነገር አይገባኝም። Plus ደግሞ እየጸለይኩም እየተጨነቅኩኝም እየተናወጥኩኝም ልጅነቴ ላይ ወደኋላ የሰማኋቸው መጥፎ መጥፎ ታሪኮች ይመጡና እነሱን እንትንልና በእግዚአብሔር ሕልውና ውስጥ እግዚአብሔር የክርስቶስን ደም አይቶ እንደወደደው ሰው ራሴን አላከብርም። እንደዛ ለራሴ ያለኝ ምልከታ በጣም አነስተኛ፣ በጣም መጥፎ ይሆንብኛል። Like ከሁኔታው ጋር አስተያየዋለሁ። ልደርስ ይገባል ብዬ የማስበው ቦታ like አልፈውኝ የሄዱ ታናናሾቼን፣ ጓደኞቼን ሁሉንም ነገር ብቻ ደማምረውና በጣም ዋጋ ቢስ ሰው አድርጌ ራሴን አየዋለሁ። ይሄ ሁል ጊዜ ተግባሬ ነው። ይኸው ጌታ ምስክር እና በጣም ፈራለሁ። ያመነ ሰው እንደዚህ ይኖራል ወይ ብዬ ሳስብ no፣ እንደዛ አይደለም። እና ጭንቀታም መሆኔ በደንብ እየታወቀኝ እየጠላሁት ግን አላቆምኩትም። ፈሪ መሆኔ ምናምን አላቆምኩትም። Plus እስካሁን ድረስ ሁሉም ወንጌል አማኝ ተግባብቶ ተስማምቶበት ወይም ደግሞ የሆነ clear የሆነ ነገር ያልተቀመጠው ምንድነው መሰለሽ፣ ይሄ ከዘር የሚመጣ ነገር፣ በዘር ላይ የሚመጣ የሆነ የመናፍስት አሰራር ተጽዕኖ ምናምን እሱ ባመነ ሰው ላይ አንዳንዴ ይሰራል ወይ አይሰራም የሚለውን እስካሁን ድረስ prove አላደረጉልኝም ሰዎች፣ አልቻሉም። እና እሱ ፍርሃት አለብኝ። ባጭሩ ስነግራችሁ በጣም ጭንቀታም ሆኛለሁ። በጣም ፈራለሁኝ። 4 አመት ሙሉ ጌታን ተከትዬ ግን እስካሁን ድረስ አላቆምኩም እና ስለዛ እንድትጸልዩልኝ ፈልጋለሁኝ፣ እንዳወራችሁ እፈልጋለሁኝ ናርዲዬ።
ሪቾ።
Yeah, ቤትዬ፣ በጣም ነው I feel you፣ በደንብ እረዳሻለሁ ከሀሳብሽን ማለት ነው። ግን የእግዚአብሔር ቃል በያዕቆብ መጽሐፍ ላይ ሲናገር በጸሎትና በምልጃ በምስጋና የሚያስጨንቃችሁን ሁሉ በሱ ላይ ጣሉት እንጂ ይላል በአንዳች አትጨነቁ። አሁን እያደረግሽ ያለሽው ከቃሉ ጋር ነው የተቃረንሽ ያለሽው ማለት ነው። አየሽ፣ ከሰዎችም ጋር አይደለም ችግሩ፣ ያንቺም አይደለም። አሁን conflict ይፈጥራል ከቃሉ ጋር። እንደ ቃሉ እየኖርኩ ነው ካልሽ፣ ቃሉን የምታነቢ ከሆነ፣ የምትጸልይ ከሆነ የሚያስጨንቃችሁን ሁሉ በሱ ላይ ጣሉት የሚል እድል እና opportunity ተሰጥቶሽ እያለ ቤትዬ እንዴት ነው መጣል ያቃተሽ? ምናልባትም release አለማድረግ ነው ማለት ነው ያንቺ ችግር፣ አለመልቀቅ ነው ማለት ነው። ከለቀቅሽማ ያንቺ አይደለም እኮ። You are no longer carry that እንትን ምንድነው የሚባለው ፍርሃት፣ ጭንቀት። By the way እነዚህ ፍርሃት፣ ጭንቀት፣ ራስን ዝቅ አድርጎ ማየት የጠላት ደንበኛ መሳሪያዎች ናቸው። በጣም ኃይለኛ weapon ነው። በቃ ጠላት ህይወትሽን መጉዳት ካለበት እነዚህ ነገሮች ነው አስቀድሞ የሚልከው። Fear is the weapon። ላይ ጣሉት ተብሏል። I'm gonna በቃ release፣ አንተ ላይ ልጥለው ነው ጌታ ሆይ በይው። ልክ እንደ አባት አውሪው ይህ ነው። አንተ ላይ ልጥለው ነው፣ በቃ ጨንቆኛል፣ ይሄ ነገር ያሳስበኛል፣ ይሄ ነገር ፍርሃት አለ ውስጤ፣ let me release it፣ በቃ አንተ carry on አድርገው። ቅድም የሆነ ሰው እዚህ ጋር እየጻፉልን ነበረ። በጣም ተከታታዮቻችን በእውነት ሳላደንቃችሁ አላልፍም። በደንብ engage እያደረጋችሁ የምትጽፉ ሰዎች አላችሁ እና ምንድን ነው የሚለው በእግዚአብሔር ላይ መታመንን፣ እግዚአብሔርን ታመኑ የሚል መልእክት እያየሁ ጽሁፍ እያየሁኝ ነበረ። እግዚአብሔር ላይ መደገፍን፣ just trust him, you release that burden, you Not mean you don't mean to carry on ይህንን ጭንቀት፣ burden፣ ፍርሃት የሚባሉ ነገሮች በፍጹም እግዚአብሔር ላንቺ አልሰጠሽም። ስለዚህ አማኝ ሆኖ በዚህ ስርዓት ውስጥ ያለ በጣም በዚህ እንትን ውስጥ ያለ ጥላ ውስጥ under the shadow of fear በጣም ብዙ ሰው አለ። You are not the only person, by the way። ስለዚህ ይሄንን break